አይደለም መሆን አለበት። ቅድም አንድ ልጅ በጣም ደጋግሞ ሲያወራ ነበር። 10 30 ዓመት እኛ ሀገር ኖረዋል፣ ቋንቋን አይችሉም። It's up to him። ይጠቅመኛል ካለ ይማር፣ አይጠቅመኝም ካለ እኔ ሀዲኛ አልቻልክም ብዬ ዛሬ አካባቢን ለቀይ ደምሪበት የምን ድፍረት ነው ይሄ? ያንን የሚያረጋግጥ ህግ እስካልመጣ ድረስ ኢትዮጵያ ውስጥ ሰላም ሊኖር አይችልም።
ህግ ነው ሊገዛን የሚገ ትክክል።
ሊገዛን የሚችለው፣ ለእኔም ለአንተም ለሌሎችም ዋስትና ሊሆን የሚችለው መሬቱ አይደለም። መሬት የማንም አይደለም። በመሬት ጉዳይ ላይ መከራከር ካለብን ለምንድን ነው የሀዲያ ልጆች፣ የኦሮሚያ ልጆች ሄዶ ትግራይ ውስጥ ኤርትራ ጦርነት ስታውጅ የሞቱት? ትግራይ መሬት እኮ ነው። እንደዛ ከሆነ
ታሜ፣ እንደው interfere እናድርግና እንደው የጋራ ውይይት እናድርገው የመጨረሻ ስለሆነ።
እኔም ልዘጋው ስለሆነ።
ይሄ ግን መሰረታዊ አሁን ያነሳው ታሜ ያነሳው እኔ የኢትዮጵያ ቁልፍ ይሄ ነው ብዬ ነው የማስበው። ይሄ ህገ መንግስት ይቀየር ምናምን ምናምን የምንለው የ political discourse ወይንም የለውጥ ሁኔታ እንዲህ የሚል institutional የሆነ መሰረታዊ ህግ እስካልመጣ ድረስ፣ ዜጎችን በሙሉ empower የሚያደርግ፣ ዜጎችን በሙሉ ዜጋ የሚያደርግ የትኛውም ምድር ላይ የትኛውም መሬት ላይ እስካልመጣ ድረስ ኢትዮጵያ ዛሬም ነገም የፖለቲካ ጥያቄዎች እንደቀጠሉ ነው የሚሆኑት። በተለይ የብሔር ፍትጊያ የሚቀረው በዚህ እሳቤ ነው። ታሜ እንዳለው የሚያኖረን፣ እዚህ ሀገር ላይ የሚያኖረን ህግ እኩል ስለሆነ ነው እንጂ ታሜ እንዳልከው እነዚህ እኮ ምንድን ነው የሚባሉት white supremacist፣ አሁን እዚህ ሀገር ነጭ ጥቁር የሚጠሉ ብዙ ሰዎች አሉ። ግን attack ሊያደርጉ አይችሉም። መጥተው ሊገሉ አይችሉም። ንብረትን ሊያቃጥሉ አይችሉም። ህጉን ይፈሩታል። ገብቷል። ስለዚህ ኦሮሚያ ክልል ወይንም ደቡብ ውስጥ ወይንም ሌላ ቦታ የተጠቁት አማሮች ህጉ protect ስላላደረጋቸው ነው። ህጉ እንደ የዜግነት መብታቸውን ስለነፈጋቸው ነው። ያንን ያደረግን ቀን የኢትዮጵያ የዘመናት ችግሯ ተቀረፈ ነው የምለው። ሌሎቻችሁም ሀሳብ ስጡበት።
አሁን እኔ ድርድር የሚባለውን፣ ዩናይትድ ይቅርታ አድርግልኝ፣ አንተ ልታወራ ትችላለህ። ድርድር የሚባል ነገር ከማን ጋ ነው የምትደራደረው? አሁን ለዚህ ሁሉ ችግር እኮ ፈጣሪው center ላይ ነው ያለው። እኔ center ኡ ጤናማ ቢሆን ኦላ አይደለም የኢትዮጵያ ችግር፣ ፋኖ አይደለም የኢትዮጵያ ችግር፣ for that matter TPLF ም አይመስለኝም። Rhetoric ኡን መቀየር ይችላል መንግስት። ለምን ካልከኝ ሚዲያ በእጁ ነው፣ ሀብት በእጁ ነው፣ ህዝብ በእጁ ነው፣ international ተቀባይነት በእጁ ነው። ትርክቱን መቀየር ብቻ ነው። የኢትዮጵያን ህዝብ ማሳመን ይቻላል። ቅንነት የሌለው center ኡ ላይ ነው። Center ኡ ደግሞ አሁን የሚለውን ቋንቋ አይቀበልም። ብዙ ጊዜ በጣም የኢትዮጵያ ህዝብ የተሸወደው ኢትዮጵያዊ ተብሎ mic ላይ ይወራል፣ አማርኛ ሲሆን፣ እሱም በአማርኛ ሲወራ የኢትዮጵያ ህዝብ እንዲረዳ ማለት ነው። በተግባር ግን እንደዚህ አይነት radical ethnic based government በኢትዮጵያ ታሪክ የለም። እኔ ኢህአዴግን ወሰዱ፣ TPLF ን ወሰዱ፣ at least sense ያደርጋሉ common existence። ለምንድን ነው መሰለህ? ሁለት እግር አለኝ እኔ አይደል? ሁለቱም እግር የየራሳቸው position space ይይዛሉ ተብሎ ለሁለት እንከፈል አይባልም። ለምን functional አትሆንም? ሁለቱም እግር ከተከፈለ። ኢትዮጵያ ውስጥ ሁሉንም ነገር በብሔር ከፍለ የሚያስችልባቸው ነገሮች አሉ። ይሄንን ደግሞ ሌላ ሀገር ላይ ማየት እንችላለን። ልምዱ አለን እኮ እኛ። አሜሪካ ፌዴራል ሀገር ነች። ዲሲ district ነች። ናይጄሪያ ፌዴራል ሀገር ነች። አቡጃ ራስ ገዝ district ነች ዋና ከተማቸው። ጀርመን ፌዴራል ሀገር ነው። በርሊን district ነው፣ የማንም አይደለም።
አዲስ አበባስ?
Okay፣ ዝርዝር ሳንቲም ኪስ ይቀዳል።
አጠቃሉና
ዓለም አቀፍ ልምድ ያስፈልገናል። ይሄ ዝም ብለን ይሄ ዘመን አመጣሽ ኢንተርኔት ስላለ ወጥተን መተፍተፍ አያስፈልግም። በየትኛውም ዓለም ሁለት እግር ተከፋፍሎ የቆሙ ናቸው ተብሎ አይሰነጠቅም። ሰው ራሱ አይኖርማ። ስለዚህ እንደ ሀገር እኔና ሐዋሳ የተወለድክ አንተ አማርኛ ከሌለ እኮ አንግባባም። ለዚህ የቋንቋ የበላይነት አይደለም። ሌሎች ቋንቋዎቹን ጨምሩ። ኢትዮጵያውያን ነን፣ ብዙ ነን። አስፈላጊነቱ አለ፣ ግልጽ ነው። ቋንቋዎቹን ጨምር፣ ህጋዊ ግን አድርግ፣ መስመር አስይዝ፣ ኮድ ይኖረን፣ ቋንቋዎቹን ጨምር፣ ባህሎች እውቅና ይኖራቸው፣ የፖለቲካ እይታዎች እውቅና ይኖር። ይህንን እንጂ ማካተት አለብህ። Intersection ኦቹን በሙሉ ቆርጠ ቆርጠ አስቀምጠ what are you going to do? በዚህ ያክል የኢትዮጵያ ህዝብ መጭበርበር አለበት አይመስለኝም። ስለዚህ ደግሞ ችግሩ እኮ dissect አድርገህ፣ እሺ አባቴ ይቅርታ እጨርሳለሁ። Dissect አድርገህ ሰላም የሚመጣ ቢሆን ካሊፎርኒያ እንዳለ እና ጆርጂያ እንዳለ ከፍለህ dissect ሆነን ልዩነት ቢኖረን እንደው ምን አለበት ብዬ አንዳንድ ጊዜ አስባለሁ። የማይቻል ነገር አለ። እኔ for unknown reason እኛ በማናውቀው መንገድ ይህ ሀገር የተሰራበት መንገድ በጣም ይለያል። ለምንድን እንደዛ ማይቻለው? ለምሳሌ አሁን ኦሮሚያ ክልል ብትሄድ 12% they recognize themselves as non Oromo። ምን ማለት ነው? 40 ሚሊዮን ህዝብ ብትሄድ እኮ ወደ 8 ሚሊዮን ህዝብ ወይ 7 ሚሊዮን ህዝብ ኦሮሞ አይደለንም ብሎ ራሳቸውን recognize የሚያደርጉ ናቸው። አማራ ጋር ሂድ፣ 9% የአማራ ክልል ህዝብ እኛ አማራ አይደለንም ብሎ ራሳቸውን የሚያውቁ ናቸው። በአሁኑ ጊዜ 30 ምናምን ሚሊዮን አማራ ብትወስድ ወደ 4 ሚሊዮን ህዝብ አማራ ክልል ውስጥ ይኖራል። ይሄ እኮ የእስራኤል ህዝብ ቁጥር ነው። ይሄ እኮ ምናልባትም የአፍሪካ ትላልቅ ሀገሮች ቁጥር ነው። በዚህ ልክ ከሄድክ ተለያይተህ እንኳን ለመኖር አትችልም፣ ትጠፋለህ እንጂ። ይህንን ታሳቢ አድርገን እንደ ባለ አእምሮዎች ተደማምጠን መቅደም አለበትን ማስቀደም፣ ልዩነቶቹን ማስተናገድ። እኔ በአማራ ታጋዮችን በኩል በእናንተም ማየት የሚፈልገው ምንድን ነው? You should understand reality on ground። አሁን የሚለው ነገር ቅድም ያልኳቸው ነገሮች አሳማኝ ናቸው። እኔ የአማራ ህዝብ ከልክ ያለፈ መከራ ደርሷል ብዬ የሚያምን ሰው ነኝ። At the same time በየመንገዱ እየወጡ ደግሞ ሌላን ብሔር ሲነኩ እናንተን አይወክልም። ተራ ሰዎች አሉ በእውነት ሌሎችን ደግሞ የሚያነሳሳ ስለሚሆን ከሌሎች ወንድሞች ጋር እንዴት ነው እናንተ ላይ የደረሰውን አደጋን መቀልበስ የምንችለው፣ common denominator እንዴት እንፍጠር የሚለው ነገር ከፊት መምጣት አለበት። ይህ ህዝብ እስከ መቼ ነው ይህንን መከራ የሚያየው የሚል ነው።
ምንም ጥያቄ የለውም። እነዚህ ብዙ ጊዜ እንደዚህ አይነት ሰዎች አንድ አይነት damage ብቻ አይደለም የሚፈጥሩት፣ ትልቁን ምስል ያደበዝዙብሃል፣ ያጠፉብሃል። አሁን ሳሩም ቅጠሉም ሊመሰክርልህ የሚችል ትልቅ cause በእጅ ይዘህ በተራ ነገር ጊዜን የምታጠፋ ከሆነ በዜሮ ነው የምታበዛው የዛን ህዝብ ህልውና። ወይ አልታገልክም ወይ ለመታገል የሚረዳህን ነገር እየገነባህ አይደለም። ሳትሳደብ፣ ሳትናደድ፣ ሳትቆጣ እንደው ዝም ብለህ ተለጉመህ ብትቀመጥ ሀቅህን ማንም ሊመሰክርልህ የሚችልን ነገር ይዘህ በዜሮ ስታበዛ እንዳለመታደሉ አሁን አስቸጋሪ የሚሆነው በኢትዮጵያ ፖለቲካ ውስጥ እነሱም እንደሚናገሩት ብዙ ሰርጎ ገቦች ይኖራሉ። ገባህ አይደለም? እነዚህ ሰርጎ ገቦች ደግሞ እንዴት ሊገቡ ቻሉ? እኔ የዛሬ 8 9 ወር ምናልባት ሰምታችሁ ከሆነ ነግሬ ነበር። ማንም እንዳይገባበት strong password ያስፈልጋል። በዘመቻ፣ በጸሎት፣ በልመና አይደለም። ወረቀት ላይ የህዝቡ መሰረታዊ ችግሮች ምንድን ናቸው መጻፍ አለብህ። ይሄ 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 ነው። ማንም ከኪሱ እያመጣ ሲጨምርብህ በዛ busy መሆን የለብህም። 10 ከሆነ 10 ነው፣ 20 ከሆነ 20 ነው። መያዝ አለብህ። እያንዳንዱን ታጋይ መጣ የሚመጣብህ ከሆነ ከዛ አኳያ ነው መፈተሽ ያለብህ። ከዚህ ከጻፍከው ነገር ውጭ መጥቶ የሚያራምድ ካለ፣ የሚናገር ካለ ያ ከአንተ አይደለም። እና ሊያዥ ለገላጋይ የሚቸግር ትግል የምታራምድ ከሆነ አስቸጋሪ ነው። ዋናው ነገር እንዳይመለስ ይሆናል። እሺ፣ ዩናይትድ አማራ የመጨረሻውን፣ ከዛ አዲስ ታይምስ ጋር ሄድና እኔ በጣም ስለደከመኝ እሰናባበታቸዋለሁ ከእናንተ ጋር።
Okay, thank you ቴዲ፣ አመሰግናለሁ። አይ ታሜ መጥቶ ድባቡን ትንሽ ቀዝቀዝ አደረገው፣ ጊዜ ይስጠው፣ የከረረውን ነገር አለሰለሰው። እና እኔ እንዲያው ባለፈውም ብየዋለሁ፣ genuine የሆነ ፖለቲከኛ ስለሆነ እሱ የሚያስበው ቀና አመለካከትና በጣም ስልጡን ፖለቲካ ነው። አንድ አባባል አለ። 10 ሰዎች ነበሩ። ከ10ሩ ዘጠኙ የአእምሮ በሽተኛ ናቸው፣ አንዱ ጤነኛ ነው። እዛ መሀል ውስጥ ያለው 10 ውስጥ ማን ነው በሽተኛው ሲባል ማን ነው ልንል ነው። ስለዚህ አሁን ኢትዮጵያ ውስጥ ያለው የሰከረ ፖለቲካ ነው። የጥላቻ ፖለቲካ ነው። የአንድን ህዝብ የማጥቃት ፖለቲካ ነው። የተረኝነት ፖለቲካ ነው። የበላይነት ፖለቲካ ነው። አሁን እኛንን በተራው የሚል ፖለቲካ ነው። እዚህ ያየው የሰማ ሁላ ነው። አሁን ይህንን ብትነግራቸው ለእነሱ ቅንጦት ነው፣ ጆሮ የላቸውም። እነሱን የግድ ምንድነው በመጡበት አመጣጥ ታገላቸው ነው ሊሰጉ የሚችሉት፣ ሊፈሩ የሚችሉት፣ ነገ እንዲያስቡ ሊያደርጋቸው የሚችለው። እና ድካም ጥሩ ነው መጣርህ፣ በጣም ድካም ነው ብዬ አስባለሁ። በተረፈ ግን አንዱ ቅድም ቴዲ ያነሳው፣ እኔም ስከላከል እዚህ የቆየሁት፣ በፋኖ ትግል ውስጥ አንዳንድ ሰዎች እንዲያው በምን category ውስጥ እንደምከታቸው አላውቅም። ትንሽዋን እውቀት ይዘው ፋኖ ይደራደር አይደራደር እያሉ እዚህ አዛዥና ታዛዥ ለመሆን የሚሞክሩ ሰዎች በርካቶች አይተናል። አንዳንድ የፋኖ ደጋፊ፣ አንዳንድ የአማራ ተወላጅ የፋኖ ትግል የፋኖ መሪዎች የሚሉኝን ነው የምሰማው። ከተደራደሩ እቀበላለሁ፣ አንደራደርም ካሉ እቀበላለሁ። እኔ እዚህ ቁጭ ብዬ በዚህ ውጡ በዚህ ግቡ ልል የምችልበት ነገር የለም። ትልቁ ችግር የሆነበት ሁላችሁ የምትረዱት፣ በተለይ ደግሞ ሌሎች ኢትዮጵያኖች ልትረዱን የሚችሉት፣ በአማራ ትግል ውስጥ የተሰገሰጉ፣ አንድ እግራቸውን ስርዓቱ ጋር ያደረጉ፣ አንድ እግራቸውን በአማራ ትግል ውስጥ ያደረጉ ስግስጎች አሉ። ትልቅ ችግር የፈጠረ ነው። ሌላ ማህበረሰብ የሚያዋርዱ፣ ትግሉን divert ለማድረግ የሚሞክሩ፣ አንድ ግለሰብ ነው፣ የአማራ ትግል በአንድ ግለሰብ የሚመራ አይደለም። በጣም በጣም ግዙፍ የሆነ ችግር ያለበት ህዝብ ነው። ይህን ግዙፍ ችግር ደግሞ ለመወጣት ግዙፍ አደረጃጀት ያስፈልገዋል። በርካታ ነገሮች ያስፈልጉታል። ቅድም ተነግሯል። የአሊያንስ ጉዳይ ተነስተዋል። የፖለቲካ ጉዳይ ተነስተዋል። ነገ 4 ኪሎ ብትገባ ምን ታደርጋለህ የሚለው ነገር ሁሉ ተነስተዋል። የኦነግና ስልጣን ላይ ያለው አካል ተነስቷል። አንድ ናቸው አንድ አይደሉም የሚል ልዩነት ተፈጥሯል። ለምሳሌ የአማራ ህዝብ ትግል target ያደረገው ስርዓቱ ማስወገድ ላይ ነው። ከስርዓቱ ተጓዳኝ ሂደን ኦነግ እንዲህ አድርጓል ብንል ኦነግ በአሁኑ ሰዓት እሳቤ፣ አሁን እነሱ በሚሉት እሳቤ ስልጣን ላይ የለም፣ በረሃ ነው ያለው ተብሎ ይታሰባል። ስለዚህ መጀመሪያ ስልጣን ላይ ያለውን አስወግድና በረሃ ላይ ያለውን ደግሞ ምን ማድረግ እንዳለብን እንነጋገራለን የሚለው መናገር አይፈልጉም፣ መለየት አይፈልጉም። ቅድም እንዳለው ቴዲ ሁሉንም አንድ ላይ አድርገህ አመለካከቱ አንድ ስለሆነ፣ ስለሚረዳዱ፣ በጋራ ስለሚሰሩ አንድ እናርጋቸው የሚለውን ነገር ሁሉ የ political step መሄድ ስለማይችሉ ሆን ብለውም የሚሰሩ ሰዎች አሉ። በአማራ ትግል ውስጥ እየመጡ የሚያቦኩ በጣም ብዙ ብዙ በርካቶች፣ እኔ በእነሱ በራሳቸው ቋንቋ ጉድፍቻ የሚሏቸው ስብስቦች አሉ። በአማራ ትግል ውስጥ ጉድፍቻ ትልቅ ህዝብ ነው የአማራ ህዝብ። እንዲህ ዝም ብሎ እያብጠለጠሉ መዋል፣ እንደ ተራ አድርገው ችግሮችን ማየት፣ መከራውን ማቃለል፣ ማሳነስ እና እገሌ እንዲህ ያለ እገሌ እንዲህ ያለ እያሉ ትግሉን ለማብካት የሚፈልጉ ሰዎች ነው። እና ቅድም እዚህ አደባባይ ላይ ወጥተን እርስ በርስ እንዳንግፋፋ፣ ለአማራ ነው የምንታገል ምንል ከሆነ እርስ በርስ ሂደን እገሌ እንዲህ ያለ እገሌ እንዲህ ያለ የሚባለው ነገር ትክክል እንዳልሆነ ማሳወቅ ያስፈልጋል። ቅድም ራሱ አንድ ወንድሜ ምንድን ነው ያለው? ጀነራሉ ገና መታሰሩን፣ በመንግስት መታፈኑን ያለመታፈኑን በደንብ እንኳን ባላወቀበት ሁኔታ ላይ ጀነራል እገሌ የተባለ ሰው ትግሉን ተቀላቀለ ብሎ ሲናገር እውነት የአማራ ታጋይ እንደዛ ይላል? ለምሳሌ እንዲያው አንድ ጀነራል ወደ ትግሉ ቢቀላቀል ከትግል አንጻር ትናገራለህ ወይ፣ ምን ትላለህ ወይ የሚለውን ነገር ለጊዜው መጠበቅ እንኳን አልተቻለም። እንዲያው ሮጥ ብሎ ዝም ብሎ
እኮ ተባለ ነው ያልኩት ወንድሜ፣ እየተነገረ ነው ነው ያልኩት።
በቃ የጎንዮሽ
ማስተካከል ቴዲ፣ ዜናውን ሳቀርብ ከሰማኸኝ እየተባለ ነው፣ ጥሩ ነገር ነው ነው ያልኩት። ይሄ ጥሩ ዜና ነው የተነገረ ዜናውን ስገባ ነው የተነገረው እንጂ
እያጠቃለ ነው፣ እያጠቃለ ነው።
በአጀንዳ የሚወራ ነገሮች ማለት ነው። እና አንዳንድ ነገሮችን እንዲያው የምናውቃቸው የምንሰማቸው እንደ ሚስጥር የምናያቸው ሰዎችን ነገሮችን እንኳን ብንይዛቸው ተገቢ ነው፣ ይጠቅማል እንጂ ጉዳት የለም። ሁሉን ነገር የሰማነውን ነገር ሁሉ እናውራው ካል ትልቅ ችግር አለ ማለት ነው። ስለዚህ በትግላችን መካከል ውስጥ ያለውን ልዩነት ለማጥበብና የትግል የውስጥ ትግል አልጋ በአልጋ አይደለም። ትግል መሬቱ ሁሉ እሾህ ነው፣ ሰማይ ሁሉ እሾህ ነው የትግል ሂደት። ስለዚህ ይሄን እሾህ ነገር እንዴት አድርገን እንሄደዋለን የሚለውን ነገር ማስተካከል ስንችል፣ መነጋገር ስንችል ነው እንጂ በጎን ገሌ እንዲህ ያለ ገሌ እንዲህ ያለ እያልን እየተጓተትን የምንሄድበት መንገድ ይሄ ጠላት አሰራር ነው ብዬ አስባለሁ። እና ይሄ ትክክል አይደለም፣ መታረም አለበት ብዬ አስባለሁ። ስለ አማራ የሚያስቡ ሰዎች ካሉ ቅድም አንድ ወንድም የዚህ ቅድም ምን አለ መሰለህ፣ በጣም important እውነት ቴዲ፣ እናቴ አማራ ነች ነው ያለው አሩሲ፣ አባቴ ኦሮሞ ነው ያለው። የእናቱ ዘር ቢጠፋ ይጥፋ ብሎ የእናቱን ዘር ለማጥፋት ቆርጦ ባመነበት የተሰለፈ ሰው ነው ያ ሰው። አብይ አህመድም እንደዛ ነው። እናቱ አማራ ነች ይባላል። እንግዲህ እርግጠኛ መሆኑን አላውቅም። አባቱ ኦሮሞ ነው። አብይ አህመድ አሁን ምን ያህል ለአማራ ጠል ሆኖ አማራን እያጠፋ እንዳለ ማየት ነው። ስለዚህ ወደ አማራ ትግል ስንመጣ ከምንወላውል ይልቅ የአማራ ህዝብ ትግል ጥያቄዎች ምንድን ናቸው ብለን የዚህን ህዝብ ትግል እንዴት አድርገን መታገል ያለብን። እኔ ግለሰብ ላፈቅር አለ በአማራ ትግል ውስጥ የምገባው ግለሰብ የተለየ ሚና ሊኖረው ይችል ይሆናል። የግለሰብ ፍቅር አይደለም ያለ፣ የዛ ማህበረሰብ ትግል፣ የዛ ማህበረሰብን እገዛ እንዴት አድርገን እናስኪደው፣ okay፣ እንዴት አድርገን እናስኪደው በሚል መንገድ ላይ ብናየው ጥሩ ነው ብዬ አስባለሁ። በተረፈ ግን በአማራ ትግል ውስጥ በርከት ያሉ ጉድፌቻዎች ስላሉ በጣም አስቸግረዋልና መስተካከል አለባቸው ብዬ አምናለሁ። አመሰግናለሁ ቴዲ፣ እግዜር ያክብርልኝ። ሁላችሁም ሰላም እላለሁ። ምናልባት ካስፈለኩም አለሁ።
Thank you፣ ከልብ አመሰግናለሁ። አዲስ ታይምስ ምንድነው ያንተስ?
አንተን አይደለም። እሺ ቴዲ።
አታርዝመው፣ አታርዝመው፣ ስለደከመኝ ተሰነባብተን ምን ላይ
አላረዝመውም። እኔ ምን መሰለህ፣ at the end of the day የራሳችን መድረክ ስላለን የአማራን ጉዳይ በሌላ ቦታ አነሳዋለሁ። እኔ generally አንተም ትላለህ ጥሩ ነው። እዚህ ጭቅጭቅ መድረክ ባይሆን አሪፍ ነው። የሀሳብ ልዩነት አለ፣ እዛ እንፈተዋለን። ዋናው ነገር ምን መሰለህ፣ እኔ የማምንበት እንደው የኔ wish ማለት ነው፣ ይሄ አማራ ማን ነው የሚለውን ነገር ሁሌ በጣም አጨቃጫቂ፣ by the way ቤተልሔም ታፈሰ በጣም አነጋጋሪ ነች፣ ታውቃታለህ። እና ሰሞኑን የሰጠችው መግለጫ አለና ቤተልሔምን እኔን የሚያጠቁኝ የነበሩት የአማራ ብሔርተኞች ዛሬ ደግሞ የተለየ ሀሳብ ሳራምድ የኦሮሞ ብሔርተኞች በቃ በጣም አስቀያሚ አድርገው ይስሉኛል፣ ይጫወቱብኛል ምናምን። እና ብሔርተኝነት ከብሔርተኝነት የዝንጀሮ ቆንጆ የለውም ብላ በተወሰነ መንገድ ትክክል ነው። ይሄ አሁን አማራ መርጦ አይደለም ብሔርተኝነት ውስጥ የገባው። እና ግን ምንድነው symptom ኡ አለ። Symptom ኡ ምንድነው? ሀሳብ ስታነሳ እናት አባት ጋር ይሄዳል፣ አያት ጋር ይሄዳል፣ ሚስት ጋር ይሄዳል። በጣም አላስፈላጊ ነገር ውስጥ ይገባል። ይሄ የብሔርተኝነት አንዱ መጥፎ ጎኑ ነው እና በተቻለ
እኔ በዚህ አጋጣሚ እንደውም ያው አደባባይ ላይ ስላለ አንድ የምታዘበውን ነገር ልንገርህ። አየር ላይ ያሉትን ተዋቸው። ምናልባት ጨምቀህ ብትይዛቸው ወይ አማራ አይደለሁም የሚሉም ናቸው። መሬት ላይ ያለውን ትግል በአግባቡ የማይገባቸው ናቸው። መሬት ላይ ያለውን ትልቁን ህዝብ ከግምት ማስገባት አለባቸው። ቀልድ ላይ አይደለም ያለው። በእናንተ በታጋዮች መካከል ያለው እናንተ ተሰደብኩኝ ተዘለፍኩኝ ብላችሁ ነው ቀኑን ሙሉ የምታወሩት። መሬት ላይ ያለው ህዝብ እኮ የመገደል ነው አይደለም፣ የመገፋት ኢሰብአዊ ድርጊቶች ናቸው የሚፈጸሙበት። እሱን እንኳን ከግምት አስገብታቸው የአንተ መሰደብ ምንድን ነው? ሁለተኛ በተለይ front ላይ ላላችሁ ሰዎች፣ ታጋይ የሆናችሁ፣ የሀሳብ leader የሆናችሁ ሰዎች ከአንደበቶቻችሁ የሚወጧቸውን ንግግሮች በጣም ወሳኞች ናቸው። አሁን የጎንዮሽ ውጋት ውስጥ ስለሆንክ ሰዎች ደውለውብህ ይውጋጉሃል፣ የሆነ የሆነ ነገር ያናግሩሃል። አንተ የዛን ጊዜ ትንፋሽን ዋጥ ማድረግ መቻል አለብህ። ካልሆነ መሰለህ አንተ ራስህ issue ነህ። ትልቁን አጀንዳ ለመናገር መጥተህ አንተ ላይ ራሱ ጥያቄ ይነሳል። አንተም ሌላው ላይ ጥያቄ ታነሳለህ፣ ሌላውም አንተ ላይ ጥያቄ ያነሳል እና በጣም ወሳኝነት አለው ብዬ አስባለሁ። እና ይሄ ለማንም ብለህ የምታደርገው ነገር አይደለም። የህዝቡ ጉዳይ ገብቶ ለህዝቡ ብለህ የምትታገል ከሆነ ሁሉን ነገር ለህዝቡ መስጠት አለብህ ብዬ አስባለሁ። በተረፈ ግን የብሔር ፖለቲካ ውስጥ ከገባ ባህሪው ነው። የብሔር ፖለቲካ አንተ ራስህ እስረኛ ነህ እኮ መጀመሪያ። እስኪ ከሌላው የተለየ እሳቤ አራምድ። ቀደም ሲል ስናገር የነበረው ነገር እኮ ነው። ከሌላው የተለየ እሳቤ ካራመድክ ስም ይለጠፍብሃል። ይሄ ስለማሰበው ነው። በኦሮምኛ ቋንቋም አለ፣ በትግርኛም አለ፣ በከምባትኛም፣ በሀዲኛም በሁሉም ብሔር ውስጥ አለ። እንደ ቡድኑ እንደ majority ነው እንድታስብ የሚደረገው የሚፈለገው። ከዛ ካፈነገጥክ ምንም እንኳን ተራማጅ አስተሳሰብ ቢኖርህ አትፈለግም። ምናልባት እኮ ያንተ ነጥብ ቅድም ስነግራቸው ነበር፣ የኮሎኔል አጥናፉ አባተን ታሪክ ስነግራቸው ነበር። የአጥናፉ አባተ ንግግር 1967 ላይ የተናገረው ንግግር ኢትዮጵያ የሚያስፈልጋት command economy ሳይሆን mixed economy ነው፣ ቅይጥ ኢኮኖሚ ነው ብሎ የተናገረ ሰው አንተ የኢህአፓ ሰው ነህ፣ አንተ ሰርጎ ገብ ነህ ብለው ነው የገደሉት። ከ15 ዓመት በኋላ ግን የኮሎኔል አጥናፉ አባተ ንግግር ትክክል ነው ብለው ጠረጴዛ ላይ መጡ። It's too late። ጀነራል ሚካኤል አንዶም፣ ጀነራል ተፈሪ በንቲ የተገደሉበት የተበሉበትን መንገድ ብታይ ዛሬ ትክክል ባትሆን ጊዜ ይፍታው። በቃ የሀብታሙ ሀሳብ as long as በአማራ umbrella ውስጥ ካለ እንደ ወንድም ይቀበለዋለሁ። ዛሬ ካልገባ ነገ ሊገባ ይችላል። ለዛም ነው ብዙ ጊዜ የምነግራቸው አንድ የአማራ ተወላጅ ብአዴን ነኝ ብሎ ከመጣ ይሁና። ለምንድን ነው የምትገፋው? ለምንድን ነው የምታባረው? አማራ ነው እኮ፣ ሲገደል ካራ ሲያርፍበት እንደ አማራ ነው የሚያርፍበት ያ ልጅ። አሁን በሀሳብ ነው የተለያየው። ወይ ወደ እሱ ሀሳብ ትመጣለህ ከጊዜ በኋላ፣ ወይ ወደ አንተ ሀሳብ ይመጣልና መገፋፋቱም ራሱ ማቆሚያ የሌለው ነገር ነው። ስትገዳደል ስትታኮስ የጎንዮሽ ውጋት ላይ ትልቁን image እንዳታጣው ይሆናል። ያ ደግሞ ያንተ ብቻ ጉዳት አይደለም፣ እንደ ሀገርም ጉዳት ነው። ይሄ ለአማራ ብቻ የመጣ አይደለም። የአማራ ትንሽ ለየት የሚለው በምን መሰለህ? የአማራ ለየት የሚያደርገው የአማራን የንግግር ቋንቋ ሁሉም ይሰማዋል። ሁሉም ስለሚሰማው አዲስ መስሎ የታየ እንጂ ሁሉም ጋር ያለ ነው። በተረፈ ግን ትልቁን ምስል ከፊት ማስቀመጥ አለባቸው ብዬ አስባለሁ። ያ ነው መደረግ ያለበት።
እኔ ምን መሰለህ፣ ቅድም ታሜ ያለው ነገር አለ። የአማራ አንተንም በደንብ አንስተዋል። እኔ አማራ big picture ትልቁ የመታገያ cause አለው፣ እውነት አለው። ያንን እውነት ጭቃ ውስጥ ሳንቀባው፣ ያንን እውነት ሳናደበዝዘው በራሱ በልኩ ማስኬድ እንችላለን። ችግሩ ምንድን ነው? ልክ አንተ እንዳልከው የተለየ ሀሳብ ስታራምድ በሀሳብ ልዩነት ውስጥ ይለጠፍብሃል። ወይ እንደዚህ ነው፣ ወይ መንግስት የለጠፈ ነው ይባላል፣ ወይ ብአዴን ነው ትባላለህ፣ ወይ ደግሞ ደምና አጥንት ይመረመራል። እና ይሄ አይነት የቆሸሸ ፖለቲካ መወገድ አለበት። መግባባት መቻል አለብን። ሁሉንም እኔ ቴዲ አንተ እንዳልከው እዚህ እኛ ዲፕሎማሲ vocal ደግሞ ምንድን ነው የሚባለው የ advocacy ምናምን ነው የምንሰራው። ከዛ ገንዘብ ነው የምንረዳው። ከዛ ውጭ ሌላ ነገር እኮ የለንም እኮ። እኔ የኔ opinion የአማራን 4 ኪሎ ሊያስገባው የሚችል ምናልባት ትንሽ አስተዋጽኦ ሊሰጠው ይችላል እንጂ ምንም ነገር አይደለም። የኔ opinion እንትን አይደለም። ይሄ ምንድን ነው deal breaker አይደለም። ገብቷል አባባል? ልክ የአማራ መሞቻ መዳኛ አይደለም። ልክ እንደዛ የሚቆጥሩ ሰዎች አሉ። ስህተት ነው። እኔ ስናገር ከመቻቻል እና ከመደማመጥ በሀሳብ ከመሟገት ይልቅ ቶሎ ወደ ጸብ፣ ቶሎ ወደ ልዩነት፣ ቶሎ ወደ labeling ከዛ እንውጣ። ይሄ አያስፈልግም። ይሄ በሁሉም በኩል የሚደረግ ነው። ይሄ ቢበርድ ጥሩ ነው እላለሁ። የሀሳብ ልዩነቱን ማጥራት at the end of the day ግን እኔ ምን መሰለህ most የምሰራው ማለት ነው ቴዲ፣ አሁን አሁን ላይ ያው ብዙ ሰው ልክ እንዳልከው የአማራ ትግል ብዙ በደል የደረሰበት ግፍ የደረሰበትም ነው። ያ ብዙ የተማረረ ህዝብ አለ። I understand. Same time ደግሞ የሚያጠፉ ሰዎች አሉ። ምንድነው እሳትን በእሳት ብለው እኛ የምንጠላውን አማራ ህዝብ ላይ የተደረገውን የፖለቲካ ትርክት ሌሎቹ ላይ እያደረጉ የአማራን ትግል እያጠለሹ እያቆሸሹ ነገ ከነገ ወዲያ ወደ 4 ኪሎ የምንሄድበትን መንገድ እየዘጉ ያሉ ሰዎች አሉ። 4 ኪሎ ስልክ መብታችንን የምናስከብርበት ወደ ኢትዮጵያ ሄደን ከሌሎች ኢትዮጵያ ጋራ ተመካክረን የአማራን ጥያቄ እንዲመለስ የምናደርግበትን መንገድ እየዘጉ ያሉ ከሌላው ማህበረሰብ ጋር እያጣሉን ያሉ አሉ። ይሄን ደግሞ እኔ መታገል አለብኝ ብዬ already እየታገልኩ ነው በውስጥ። አሁን የሚወረወረብኝ ድንጋይ በብዛት ከዛ የተነሳ ነው እና I understand ነገ ከነገ ወዲያ ሁሉም ሲረዳ ያ ነገር እየጠራ ይሄዳል። ግን አስፈላጊ ነው ቴዲ፣ እኛ የማህበረሰብ ላይ እኛ ላይ የደረሰውን እንደ ማህበረሰብ አማራ ህዝብ ላይ የደረሰውን ነገር ሌሎች ላይ እያደረስክ ከሄድክ ተመሳሳይ ነገር ለውጥ አይመጣም። We go on vicious circle ገብቷል። ነፃነትም አናገኝም። ይሄንን ከስራችን እያስተካከልን ፋኖች ትክክለኛውን መንገድ የያዙትን ፋኖች እየደገፍን ትግሉ ወደ መስመር እየያዘ እንዲሄድ ነው እኔ የምፈልገው። ያንን እያደረግኩ ነው ብዬ ነው የማስበው። ያ ማለት ግን እኔ አልፋና ኦሜጋ ነኝ ወይ ችግር የለብኝም አይደለም። ችግርም ሲኖርብኝ ደግሞ አድምጬ የሚስተካከለውን አስተካክዬ እሄዳለሁ ማለት ነው። እንደዛ ነው የማስበው። ቴዲ ደክሞሃል፣ I know ደክሞሃል፣ ታስታውቃለህ። ሌላ እንግዲህ እኔም ዛሬ አብሬ ቁጭ አልኩት። ቅድም ነበር የምወጣው። ሚስቴ አሁን በር የከፈተችው ሚስቴ ነች እና አትመጣም እንዲያጨርስ።
እውነት ለመናገር እኔ ስጀምር ዘጠኝ ሰው ማስገባት አልፈልግም ብዬ ነው ስገባ፣ እኔ ምዬ ነው የምገባው። ኧረ ዛሬ ስድስት ሰው ነው ማስገባው ብዬ፣ ግን ደግሞ እምቢ ማለላቸው ሰዎች ይመጣሉ። አሁን ስድስት ሰው ባስገባ ይሄን ያህል የምቆየውን ቢያንስ በግማሽ ይቀንስልኛል።
ግን ነው ከአንተ በላይ የሚሆን ነገር የለም። አንደኛ ውይይትም ደግሞ ተደጋጋሚ ሀሳብ ስለሆነ ቴዲ በተቻለ መጠን ሰውንም ቀንሰው ሰውንም በጣም እኔ ዛሬ አሁን በዚህ ሳምንት ባልገባ next week እገባለሁ። እየቀነስከው ግን ጥሩ ውይይት የምናደርግበት ሁሉም ሰው ግዴታ እድል አትስጠው። እየቀነስክ የጠራ ውይይት እንዲሆን አድርገው ለሌላ ጊዜ።
የገቡም ዘጠኙም ሀሳባቸው እንዳየኸው ነው። በጣም አሪፍ ነው ከአንዱ በስተቀር።
እኔ እንደውም ጣልቃ እንዳልገባባችሁ እንጂ ድምፄ ይሰማችኋል? ጣልቃ እንዳልገባባችሁ እንጂ በተለይ ከውይይት በፊት ከብዙ አቅጣጫ የምትሰበስበው ሀሳብ በጣም ወሳኝ ነው። At least sample ኡን ትወስዳለህ። ምን አይነት ነገር ነው ማህበረሰቡ ውስጥ ያለው የሚለው እሱን አትተው፣ እንደውም ጨምረህ አገር ቤት ያሉ ሰዎች እዛ ነፃነት የላቸውም፣ ሚዲያ ማውራት አይችሉም። ግን በነፃነት እንዲያወሩ ብታደርግ እዚህ ደግሞ
ቴዲ፣ ዩናይትድ ጋር ብዙ ልዩነት አለን፣ ግን
እኔ በ3 ደቂቃ ነው የምጨርሰው።
በአንድ ታምዬ ለወጣ ስለሆነ ይቅርታ፣ ስለቸኮልኩ ነው ይቅርታ።
አንድ ላይ ትወጣላችሁ፣ አንድ ላይ ትወጣላችሁ። ጨርስና
አንድ ላይ እንውጣ።
በ3 ደቂቃ ጨርሼ ሁላችንም እንሄዳለን።
Okay።
ከዩናይትድም ጋር ልዩነት አይኖርም። This politics አየህ፣ ሀሳብ ላይ አሁን መሬት ላይ ያለው እውነታ አለ አይደለም። ከዩናይትድ ጋር ከኦሮሞ ፖለቲከኞች ጋር ስራ፣ ከሀዲያዎችም ጋር ስራ፣ ከጉራጌዎችም ጋር ስራ፣ merge ፍጠሩ። እኛ አሁን አማራ እንደ አማራነቱ 4 ኪሎ መግባት ችግር ይፈታል ብዬ እኔ አላምንም። ኦሮሞም እንደ ኦሮሞነቱ 4 ኪሎ ገብቶ የሚፈታ ችግር ኢትዮጵያ ውስጥ የለም። የሚፈታ ቢሆን አሁን የኦሮሞ ልጆች ያርፉ ነበር። ስቃይ ላይ ናቸው፣ እስር ቤት ናቸው፣ ይገደላሉ። በዚህም በዛም የሚያልፈው ወላፈን ይመታቸዋል። ስለዚህ እንደ ብሔር የምንገባ ሳይሆን በሽተኛ ያደረገን system ኡ ነው። Okay፣ system ኡን ነው ማከም አለብን። ብዙ ጊዜ አውርቻለሁ እዚህ ቤት፣ 3 ደቂቃ ስለሆነ ቶሎ ነው የሚጨርሰው። 70 ዓመት በብሔርተኝነት መንገድ ኮትክቶ ያሳደጓቸው ፖለቲከኞች የእነሱን ተተኪዎች ምናምን 70ውንም ዓመት ስለ system ኡ ጤንነት ቢሰሩ ኖሮ ዛሬ ኢትዮጵያ ከአሜሪካ የተሻለ ዲሞክራሲ ይኖራት ነበር። የሰሩት ግን የኔ፣ የኛ፣ የኔ መሬት፣ የኔ ዛፍ፣ የኔ ቀለም፣ ተጎድቻለሁ፣ ተበድያለሁ። የበደለኝ ግን system መሆኑን እንክዳለን። ነገ አሁን እንደ አማራ ታግሎ መጥቶ 4 ኪሎ ቢይዝ ሁላችንም ሌላ መልክ ነው የምንይዘው። አማራ በደለኝ ወደ ማለት እንሄዳለን። ኦሮሞ በደለኝ ወደ ማለት እንሄዳለን። ያ እንዳይሆን በስም በህዝብ ስም ተመጥቶ 4 ኪሎ ተገብቶ የሚፈታ ችግር ይኖራል ብዬ አላስብም። ቢያንስ bridge ለመፍጠር strategic alliance፣ እንዴት በፖለቲካ ዓለም የጋራ የሆነ ነገር እንዴት ይጠፋል? ሰጥቶ መቀበል እስካለ ድረስ። ስለዚህ ከአማራ ወንድሞች ጋር ብቻ አይደለም፣ ከኦሮሞ ወንድሞች ጋር ካልሰራ የኢትዮጵያ ችግር የትም እዚቹ እየሞተን ነው የሚኖረው እንጂ የትም አንደርስም። ስለዚህ እሱ ላይ እኔ ብዙ ዋጋ እየከፈላችሁ ነው። ልዩነቶች አሉ። ገና ከተመሰረታችሁ 2 ዓመት 3 ዓመት ነው። ብዙ 50 ዓመትና 30 ዓመት ከመጣው ብሔርተኛ ጋር compare ማድረግ ከባድ ነው። ብዙ ምዕራፍ ገና የምትሄዱበት ነው። ስለዚህ በአንድ ዓመት ውስጥ ጎጃም ከጎንደር ጋር ከወሎ ጋር ተለያይቷል ብዬ እኔ ጃጅ አላረግም። ምክንያቱም በሚቀጥሉ ዘመናት በዚህ ከቀጠሉ ችግሩ ራሱ ሸዋውን ከጎጃም ጋር ይሰፋል። አንድ አሉ አማራጭ ሲያጡ ይሰፋሉ። እኔ ግን በዛ spirit እንዲሆኑ አልፈልግም፣ በግሌ አልፈልግም። ብዙዎቹ ራሳቸው አንድ አልሆኑም፣ መዋጋት አይችሉም ምናምን፣ ችግር ራሱ አንድ አደርጋቸዋል። እኔ ግን በችግር አንድ ሆኖ አማራ ሆኖ እንዲመጡ አልፈልግም። ሰው ሆኖ እንዲመጡ ነው የምፈልገው። ሰው የምንኖርባትን ምድር ነው የምንመኘው እንጂ ሁሉም በብሔሩ ተሰባስቦ እርስ በራሱ ሌላ አንዱን delete እያደረገ የሚሄድበት ኢትዮጵያን አልመኝም። ስለዚህ እነሱ ሳይደራጁም የተሻለች system የተሻለች ሀገር ያለች ሆና ማለት ነው የሚፈልገው ፖለቲካ ነው። ልዩነቶቻችንን በአንድነት ጠረጴዛ ላይ ቁጭ ብለን ሰጥቶ በመቀበል ፖለቲካ ከሌሎች ብሔር ብሔረሰቦች ጋር ቁጭ ብላችሁ ህገ መንግስቱ ላይ መስራት ነው፣ institution ኦች ላይ መስራት ነው። እሱ ላይ ሁላችንም ከዘመተን በቀላሉ የሁሉም ህዝብ መከራ ከጫንቃው ይወርዳል ነው የሚለውና ቀለል እናድርገው ማለት ነው። ቴዲ ልጨርስ።
በየሻይ ቤቱ ቁጭ ብሎ ቅጠል ይዞ ማውራት እንደ ትልቅ ነገር እየቆጠሩ ስለሆነ ነው። እና የማህበረሰብን ችግር 100% በአንድ በኩል 100% ችግር አለ ይልህና 100% ምንም ነገር የሚልህ አንደበት እጅግ በጣም ያሳፍራል። እኔ መጣው ያለው እንግዲህ እሱ ከስልጤ ማህበረሰብ ነው። የስልጤ ማህበረሰብ ጥያቄ የለውም፣ ጥያቄውን አቁመዋል። አብይ አህመድ 95 ዓመት ይቀረዋል እያለ ነው። ስለዚህ የስልጤ ማህበረሰብ ሙሉ ማህበረሰብ የራሱን ጥያቄ የራሱን መብት አሳልፎ ለአብይ አህመድ ሰጥቶ እየተገዛ ነው ብሎ እያስተላለፈ ነው እንዲህ አይነት መልእክት። እነዚህ ናቸው እንግዲህ እኔ ምን አይነት ችግር እንዳለባቸው ደግሞ አላውቅም። እዚህ መጥተው በአማራው ትግል በፋኖ ላይ ሲለፋደዱ እናያቸዋለን። እና ይሄ የፖለቲካ አቅመ አዳም ሳትመጥኑ ወደዚህ ደረጃ ባትመጡ ጥሩ ነው። የአማራ ትግል 4 ኪሎ ቢገባ ለእኛ ምን ይሰጠናል አለ። የሚጠብቀው ሁልጊዜ የሚሰጥ ቁራሽ ነገር ነው። መብቱን አይደለም የሚጠብቀው፣ ህልውናውን አይደለም የሚያስበው። የሚያገኛትን ይቻውና ብልጽግና የሚሰጠውን ድስት የሚልስባትን ነገር እሷ ነው የሚጠብቀው። 4 ኪሎ ስገቡ ምንድን ነው የምትሰጡን?
ኮንዶሚኒየም እንሰጣለን፣ ከዚህ ከተሻለ እዚህ የተሻለ ደግሞ የሆነ ነገር ይሰጣል። እሱ ነው የምትፈልገው። እንዲህ አይነት እንደ ሀገር ማሰብ ቀርቶ፣ እንደ ማህበረሰብ ማሰብ ቀርቶ፣ ትልቁን ስዕል ማሰብ ቀርቶ፣ ትልቁን ዲሞክራሲ ማሰብ ቀርቶ የሚጎረስ ነገር ብቻ ነው የሚጠይቀው። ይህም ፖለቲካ ብሎ ይዞት የሚመጣው ማለት ነው። ስለዚህ እንዲህ አይነት አድርባይነታችሁን ይዛችሁ ወደ ሚዲያ ባትወጡ ጥሩ ነው። ራሳችሁን አረሙት መጀመሪያ። ያ ትልቅ ህዝብ ነው የስልጤ ማህበረሰብ ትልቅ ጥያቄ አለው። የራሱ የሆነ ጥያቄዎች አሉ። ይመለስ አይመለስ ሌላ ጉዳይ ነው። የራሱን ጥያቄ ግን ከተራ ሻይ ቤት ተነስቶ መጥቶ ማዳፈን ተገቢ አይደለም ብዬ አምናለሁ እና ይሄንን ብታረሙ ጥሩ ነው። በሌላ በኩል ቅድም
ቴዲ አካሄድ አለ። እኔ አሁን ይንገረኝ፣ የስልጤ ማህበረሰብ ብሎ ማንሳት አይችልም። የአማራ ማህበረሰብ አላልኩ፣ ሰምተሃል? እኔ የገባሁት ብልጽግና okay ነው የማወራው። ስለዚህ አንተ አንድ ቦታ ትሰማለህ፣ አንድ ቦታ አሰማም። ስልጤ ማህበረሰብ ብለህ ማውራት አትችልም። ቅድም በቴዲ ሁኔታ
እኮ ተናገርክ፣ ራስህ ተናገርክ።
እና
አንዴ አካሄደ ጥያቄው ትክክል ነው። እኔ ጆሮዬ በሰማበት የስልጤ ማህበረሰብ ትልቅ ነው፣ የተከበረ ነው የሚል ንግግር ነው የተናገረው እንጂ እንደ ማህበረሰብ ስልጤን የሚያጥላላ ንግግር አልሰማሁም። ከሰማሁኝ ግን እታረማለሁ።
አላልኩም። እኔም እሱም መጣሁ ስላለ ነው ያነሳሁት እንጂ ያ ትልቅ ማህበረሰብ ጥያቄ አለው ያልኩህ። እሱን ጥያቄ እያዳፈንክ ነው። 100% ችግር አለ ብሏል። መልሶ ደግሞ ችግር የለውም ከአብይ አህመድ ጋር 95 ዓመት ይቀረዋል እያለ ነው ብሎ ሲናገር የዛ ማህበረሰብ ችግር deny ነው ማድረግ ነው። ልታፍር ይገባል ነው እያልኩ ያለሁት በግል that's it። የትልቅ ማህበረሰብን ጥያቄ ማዳፈን ለጥቅም ብለህ ተገቢ አይደለም፣ አድርባይነት ነው። በዛ እንድታየው ነው። በሌላ በኩል አንዱ ቅድም overnight እናጠፋቸዋለን ብሏል። ምናልባት ይህ ሰውዬ የሰማው night club ያያቸውን ጎረምሶችን የማባረር መስሎ ታይቶታል። Overnight የአማራን ትግል overnight እናጠፋዋለን ብለዋል። እውነት ሱሪ አለ ወይ? Overnight ለማጥፋት ሱሪው አለ ወይ? አየነው እኮ በ3 ቀን ሱሪው እናስፈተዋለን፣ ቀበቶ እናስፈተዋለን ያላችሁ ሱሪያችሁን አውልቃችሁ እንደሄዳችሁ እያየ overnight እናጠፋዋለን ስትል ህዝብ ነው። ቅድሙ ብሏል። በጦርነት መካከል ችግሮች ይፈጠራሉ እያሉ ነው። ህዝብ ይጨፈጨፋል እያሉ ነው። የሚታገላቸውን ሰው አይደለም እኮ እየመቱት ያሉት፣ የሚታገላቸውን አይደለም እኮ እያረሙት ያሉት፣ ንጹሐንን ህዝብ ነው። በእምነት ተቋም ያሉትን፣ የራሳቸውን ችግር ውይይት የሚወያዩትን፣ ኑሯቸውን ለመግፋት የሚሄዱትን ምስኪኖቹን እየጨፈጨፉ ዛሬ እዚህ ጋር መጥቶ overnight እናጠፋቸዋል። ወንድነት እኮ ይጠይቃል overnight ለማጥፋት። እነማን ናችሁ? ቅድም እኮ ነግራቸዋል። አንዳንድ ጊዜ ብልጽግና ማለት የምርኮን ፖሊሲ አድርጎ የሚንቀሳቀስ ድርጅት ነው። ፖሊሲው ነው፣ መመሪያው ነው፣ መገለጫው ነው። ከላይ እስከታች ያሉት የትኛው ወንድነታችሁ ነው ለመሆኑስ overnight የምታጠፉት ነው? እንደ ድርጅት ብልጽግና የሚባለው በየትኛው ነው? አሁን ቅድም ብለዋል እኮ ራሷ እያመለጣቸው የሚናገሩ ደስ ይለኛል። እንደ ወያኔ እናጠፋቸዋለን ያለው። ስለዚህ እንደ ወያኔ የምታጠፋን ከሆነ ሜዳውን ፈረሱም እኮ ገጥመናል። ታዲያ ለምን ድርድር ትጠይቀናለህ? ለምን አታጠፋንም ነበር ነው። ስለዚህ እሱን በዛ መልኩ እንታይዝ ነው። እንደዚህ አይነት ቂሎችን ለማስተናገድ የሚችሉትን አካሄዳቸው አንዱ ቅድም አፄ ምኒልክ ለእኔ ለነገሩ ችግር አለ እኮ፣ ሻንጣ ጎታች መሆን የሚመኙ፣ ከባርነት ያወጣን ንጉስ በጠላትነት የሚፈርጁ፣ አንድ አካል አድርጎ በሀገር ደረጃ ሲሰራ የነበረን ሰው አንድ አካል የአንድ ጎሳ አድርጎ አስቀምጦ የሚፈርጁ ጥላቻቸውን የሚያሳይ ነው። ስለዚህ ኢትዮጵያን ቢያዋርዱ ምን የሚገርም ነገር አለው? ኢትዮጵያን አዋርደው ነው እኮ እዚህ ደረጃ የደረሱት። ህዝቡን በሐሰት ትርክት ቀስቅሰው አሁን ወዳለንበት ደረጃ ያመጡት እኮ ይሄው ራሳቸው ናቸው። በኢትዮጵያ ታሪክ ሁሉም ህዝቦች ለኢትዮጵያ contribute አድርገዋል ብለን ነው የምናስበው፣ እንደየአቅማቸው እንደየብዛታቸው። ስለዚህ ያኔ ሁላችንም የምንጠየቅ ከሆነ በተዋረድ ልንጠየቅ የምንችልበት ነገር ካለ environment ኡ ተፈጥሮ ሊሆን ይችላል ነው። አማራን ህዝብ ግን ለብቻው ተጠያቂ ካረግነው አሁን ያለውን የአማራን ትግል ከዛ ጋር አያይዞ ማየት ተገቢነት የለውም ነው። ስለዚህ ራሳችሁ ስታዋርዱ ሀገርን ትክክል ናችሁ። እኛ ደግሞ አሁን ስለ ህልውናችን እንታገላለን ስንል ትክክል አይደላችሁም ብላችሁ ልትመጡ የምትችሉበት ምንም አይነት ሞራል የላችሁ። 300 ብር ክፈልና ሄደታ ያለ አንድ አለ እንደ በቀቀን የሚያስተጋቡ፣ ካድሬዎቻቸው የነገሯቸውን እንደ በቀቀን ያስተጋባሉ። የተለየ idea እንኳን መፍጠር አይችሉም። የንግግር የፖለቲካ word እንኳን መፍጠር አይችሉም። 300 ብር ይዘህ ትሄዳለህ። ሂድና እዛ ዝንጀሮና ጦጣ እንጠብቅ። እኛማ የምናውቀው ነው፣ የመሰረት ነው እኮ ያ። ነገም ከነገ ወዲያም እናሳያለን። አስተካክለን እንዴት እንደምናሳየው፣ አገሪቱን እንዴት ዲሞክራት እንደምናደርጋት ነው። ከድስት ላሽነት፣ ከካድሬ አድርባይነት እናወጣለን። ግድ የለም ብዬ እነግርሃለሁ። ስለዚህ እኛ ለበቀል አይደለም የምንሄደው፣ የራሳችን ህልውና ለማስተካከል ነው። ግፍና በደል የተፈጸመብንን ነገር ማስተካከል ነው። አሁንም ሁሌ የሚፎክሩት የአማራን ትግል ከአማራ ክልል ከተባለው ውጭ ያለውን እንዴት አድርገህ ታድናለህ፣ ራስን ማታድን ነው እያሉ ያሉ። ምክንያቱም መያዣ ያደረጉት እዛ ጋ ያለውን ህዝብ ነው እንደ መያዣ እያደረጉ የሚናገሩት፣ እንደ ማስፈራሪያ የሚያደርጉት ከክልሉ ውጭ ያለውን ማህበረሰብ አንተ ከዚህ ካሸነፍከን እኛ ንጹሐን እናርዳለን እያሉ እየነገሩ ነው። ከዚህ አርገውታልም፣ አሁንም ያደርጉታል። ምክንያቱም ጨካኝ አረመኔ ናቸው የምንላቸው ለዚህ ነው። የብልጽግና ካድሬዎች ጨካኝ ናቸው፣ ከሆዳቸው ውጪ አይምሯቸው አይሰራም የምንለው ለዚህ ነው። እንደ ሀገር ማሰብ የሚያስችል ችሎታና ብቃት የላችሁም፣ ሞራሉም የላችሁም። ስልብ ይሄ የምርኮ ባህሬ ሁልጊዜም የተሸናፊነት ስሜት ነው የሚያንጸባርቀው ብልጽግና ብዬ እናገራለሁ። በየትኛው ወኔያችሁ ነው ሻዕቢያ ባይገባ ኖሮ እናንተ ወያኔ የምታሸንፉት? ዛሬ ወያኔን አጠፋ ነው ብላችሁ ልትናገሩ የቻላችሁበት የትኛውን የጎረቤት ሀገር ጎትታችሁ አስገብታችሁ ነው ያን ያደረጋችሁ? ስለዚህ እናንተ ስለ ኢትዮጵያ ማውራት ትችላላችሁ። እናንተ ስለ ህዝብ ማውራት ትችላላችሁ። ገና በአደባባይ በፍርድ መቅረብ ያለባችሁ እንጂ እናንተ ስለ ድርድር ማውራት ትችላላችሁ። ሞራል አላችሁ። ንጹሐንን የአማራን እናቶች እያረዳችሁ እያስጨፈጨፋችሁ፣ ቤንሻንጉል እኮ በመንግስት ስፖንሰር እኮ ነው የታረዱ አማራ። ሻሸመኔ እኮ የመንግስት ሰዎች ናቸው እኮ ያረዱት። ቁጭ በል እንዳትነሳ እያሉ። አሩሲ እኮ በመንግስት ሰዎች ናቸው ያሳረዱት አማራው። ወለጋ እኮ በየቀኑ የሚያሳርዱት እኮ የመንግስት ሰዎች ናቸው፣ የመንግስት ካድሬዎች እኮ ናቸው። ይሄንን ረስተናችሁት ነው አሁን ዛሬ መታችሁ ፍጹም ከደሙ ንጹህ ነን ብላችሁ ልንደራደር እያላችሁ የምታወሩት፣ የምታላዝኑት፣ overnight እናጠፋችኋለን የምትሉት። ስለዚህ እኔ ህልና ካለው ሰው ጋር ብትነጋገር ስለ ፖለቲካ ትክክል ነው። ግን ህልና ቢስ ከሆኑ ሰዎች ጋር ስትነጋገር እነዚህም በልካቸው መንገሩ ተገቢ ነው ብዬ አምናለሁ። እናንተ ከሆዳችሁ በስተቀር ራዕይ የላችሁም። የብልጽግና ራዕዩ ሆዱ ብቻ ነው። የብልጽግና ራዕዩ ማስመሰል ብቻ ነው። ሌላ ራዕይ የለውም። ነገ ሀገርን ወደ ምን ደረጃ ያሸጋግራል የሚል ራዕይ የለውም። በኮሪደር ልማት የሚመጻደቅ ካድሬ እዚህ ጋር መጥቶ ስለ ሀገር ሰላምና ስለ ሀገር ስለ ህዝቦች እኩልነት የሚያወራት ሞራል ብቃት የላችሁም። ይህንን በደንብ ማየት ነው። ሌሎች ህዝቦች፣ ሌሎች ከሌላ አካባቢ የምትመጡ ሰዎች እኔ በእናንተ አልፈርድም። ያለባችሁን ጫናና ያለባችሁ ሁኔታ ስለማውቅ፣ okay፣ አንድ ቀን ያለ። ስለዚህ ከዛ ጫና ለመውጣት፣ ከዛ ለመትረፍ የግድ parasite መሆን ግዴታ ሆኖባችሁ ነው። ህልውናን ትታችሁት ወደ ጎን ለጊዜው ተጠግተን እንለፈው፣ ችግር እስከሚያልፍ የአባት ባሪያ ይግዛኝ የሚባለውን አባባል ገዝታችሁት ነው። ስለዚህ ይህ ትክክል አይደለም። ለህልውና ንቁም፣ አብረን ንቁም ነው። የአማራ ህዝብ ትግል የትኛውንም ማህበረሰብ በጠላትነት ፈርጇል እየታገለ ያለው፣ የፖለቲካ ኃይሉ ነው እየታገለ ያለው፣ ግፍና በደሉን ያስነሳው። እሱን ለመቀልበስ ደግሞ ማንምን ፍቃድ አንጠይቅም፣ እንታገላለን። አራት ኪሎ አራት ኪሎ የምትሉትን ነገ ከነገ ወዲያ አብረን እናየዋለን። ለእናንተ አዲሳችሁ ነው አራት ኪሎ፣ ለእኛ ግን መስራቾች ስለሆን አዲሳችን አይደለምና እንገናኛለን። አመሰግናለሁ ቴዲ።
ከልብ አመሰግናለሁ። እሺ፣ ዘግየት ብላችሁ የገባችሁ ካላችሁ ይሄ የፖለቲካ ውይይት በብልጽግና ደጋፊዎች እና በአማራ ፋኖች መካከል የሚደረግ ነው። እሱን ከግምት አስገቡ። የምትገቡም ሰዎች ካላችሁ ጎራችሁን ለይታችሁ ወይ እንደ ኦነግ ደጋፊ ወይ እንደ ብልጽግና ደጋፊ ሆናችሁ ነው መግባት ያለባችሁ። እንደ ህዝብ የህዝብ ፖለቲካ የለም። የኦሮሞ ህዝብ፣ የአማራ ህዝብ፣ የትግራይ ህዝብ የሚባል ፖለቲካ እንደ ህዝብ የለም። የትግራይ ብሔር ተወላጆች የሚፈጥሩት የፖለቲካ ፓርቲ ሊኖር ይችላል። ሳልሳዊ ወያኔ፣ ባይቶና፣ TPLF ሊኖር ይችላል። የኦሮሞ ህዝብ እንደ ህዝብ የኦሮሞ የሚባል ፖለቲካ ወጥ የሆነ ነገር የለም። ኦፌኮ ሊኖር ይችላል። ኦሮሞ ነፃነት ግንባር ሊኖር ይችላል። ካፋኦ ሊኖር ይችላል። የኦሮሞ ብልጽግና ሊኖር ይችላል። የአማራ ህዝብ አብን ሊኖር ይችላል። ሰማያዊ ፓርቲ ምናልባት አላቅም። የሰማያዊ ፓርቲ ካለ አለ ነው። ከሌለም ደግሞ እንደ ሰማያዊ ፓርቲ ሊሆን ይችላል። እንደ ቀስተ ደመና ሊሆን ይችላል። እንደ አማራ ፋኖ፣ እንደ ታጣቂ ሊሆን ይችላል። ስለዚህ ጎራን መለየት አለብህ። በ21ኛው ክፍለ ዘመን ቢያንስ ተደባልቀህ እንዳታስብ ለማለት ያህል ነው። ይመቻችሁ። Tap tap፣ copy link፣ share እያደረጋችሁ ቀስ በቀስ ቢመርህም ትላመዳለህ። እንደዚህ በቡድን ተወዳድረን ኳስ እንደምንደግፈው ፖለቲካውንም በምንደግፈው የፓርቲ ቡድን ውስጥ ገብተን እናወራለን። ያ ዘመን ሰዎች እንደ ቡድን እንድናስብ አድርገውናል። የዚህ ዘመን ሰዎች ደግሞ እንደ ፓርቲ የምናስብበት ጊዜ ያምጣልን። አቤቱ ሀሳብን በሀሳብ ብቻ። እሺ፣ Tap tap እያደረጋችሁ አዲስ ታይምስ ያንተ ነው። 8 ደቂቃ።
Mute ነህ።
Mute ነህ፣ mute ነህ።
Mute ነህ።
Thank you, thank you፣ አመሰግናለሁ። የዩኒቨርሲቲ ተማሪዎች በቀን ሶስቴ በማይበሉበት ሀገር ላይ እስከ አፍንጫው በልቶ ዘርፎ ጠጥቶ ጠግቦ የህዝብ ቁስል ላይ እና የህዝብ ችግር ላይ የሚያቀረሽ ቅርሻታም፣ I'm sorry ለቃሉ።
ቅርሻታም የሚባል ንግግር please፣ ፖለቲካዊ ስላልሆነ ቢያንስ ከእናንተ የሚጠበቀው ፖለቲካዊ ቃላት ተጠቀሙ።
እንግዲህ በጥጋብ ያበደ ካድሬ 15 ሺህ ካድሬ አለን፣ 15 ሚሊዮን አለን ብለዋል እና ብልጽግና በኩራት ነው የሚያወሩት የብልጽግና እንትኖች። እና ከ15 ውስጥ እንግዲህ ደግሞ አንድ 15 የሚሆኑ ቴዲ ቤት በየጊዜው ይመጣሉ። ዋና ዋና ተመርጠው ማለት ነው። እነዚህ ሰዎች በህዝብ ቁስል ላይ ሲያቀረሹ ያው ለነገም አይሉም እውነት ለመናገር። እና ወንድማችን በጣም የሚገርም ነው የሚናገረው ነገር። የትም አትደርሱም ይላል። ህዝብ የትም አይደርስም አይባልም። የህዝብ ጥያቄ መመለስ አለበት። የአማራ ህዝብ ትግል ፋኖ ምናምን አንተ የምትንቀው የአማራን ህዝብ ጥያቄ አንግቧል። የአማራ ህዝብ ጥያቄዎች ደግሞ clear ናቸው። በኢትዮጵያ ውስጥ unfair በሆነ መንገድ treat ተደርገናል፣ ተገለናል፣ ተፈናቅለናል፣ discriminate ተደርገናል። የኢኮኖሚ የፖለቲካ ጥያቄ ያለን ብሎ አንግቦ የተነሳ ነው። ይሄ ደግሞ legitimate ነው። ይህንን ጥያቄ undermine ማድረግ፣ ይህንን ጥያቄ በበሉት የብልጽግና ፍርፋሪ ልክ መናገር ራስን ያስገምት ይሆናል እንጂ የአማራን ህዝብ ዝቅ አያደርግም። እና ያው እናንተ ነው የሚያስገምተው ርካሽ መሆናችሁን አስተሳሰባችሁ ማለት ነው፣ ግለሰብ ሳይሆን።
Please, please, please እባካችሁ አንዳንድ እኔ እኮ ልነግራችሁ አይገባም። Please አታድክሙ።
አስተሳሰቡን ነው ርካሽ ያልኩት። Anyways አስተሳሰቡ የረከሰ ነው፣ እንደዛ ነው። በዛ ይስተካከልልኝ እና በዛ ይስተካከልልኝ።
Okay፣ እሺ።
እንደዚህ አይነት ሰዎች እባካችሁ እንደዚህ አይነት ነገር አትናገሩ ነው የምለው። የአማራ ህዝብ በጣም ጥያቄ አለው። ጥያቄውን undermine አታድርጉት። ይልቅስ እኔ ይኸውልህ በአማራ በኩልም አሁን ለምሳሌ የአማራን ትግል እንደው በፊትም አሁንም ቴዲም ታውቃለህ፣ የአማራ ታጋይ ነን ብለውም ደግሞ በተመሳሳይ ስርዓቱን መታገል ሲገባቸው አንዳንድ የሚረጩት መርዝ ትክክል ያልሆኑ ሰዎችንም እኩል ነው ማውገዘው። By the way አይጠቅምም። የአማራን ትግልም እዚህ መጥቶ የሚደፍነው ለብልጽግናም ሆነ ለኢትዮጵያ የሚጠቅመው ነገር የለም። ለራሱ ለሚያገኘው ለጊዜያዊ ጥቅሙ ሆዱን ሊሞላ ይችላል። ካድሬ ነው፣ የቤት ኪራይ ሊሰጠው ይችላል። የተወሰነ ጥቅም ሊያገኝ ይችላል፣ ግን ዘላቂነት የለውም። ህዝብ ደግሞ ሀገር ደግሞ ካልጸናች፣ ሀገር ደግሞ ተከባብሮ ካልኖረ ያንተ የጊዜያዊ የቤት ኪራይ ያንተ የጊዜያዊ ጥቅም ዘለቄታዊነት አይኖረውም። ስለዚህ አርቆ ማሰብ ለራስም ጭምር ነው። ከሆድ በላይ ከአፍንጫ በላይ ማሰብ ብትችሉ ካድሬዎች ብዬ እኔ እጠቁማለሁ። Because የትናንት የነበሩት የ TPLF ካድሬዎች ምናልባትም በብዛት የሉ። ዛሬ ደግሞ አዳዲሶች ናቸው። አሁን እኔ እዚህ ያሉት ፊቶች በ TPLF ጊዜ አላውቃቸውም፣ በሙሉ አዲስ ናቸው። እና በ TPLF ጊዜ የነበሩ ደግሞ ሌሎች ነበሩ። እና እናንተ የምትቀየሩበት ጊዜ ይመጣል። ያው እስከዛው ግን መላላጥ ይቻላል። የትም አትደርሱም ነው የምለው። እና የወረደ ወንድማችን ግን ስለ ሚኒሊክ የተናገረ በጣም ሚኒሊክ አስተሳሰብ ምንድነው? የሚኒሊክ አስተሳሰብ ዳግም ተመልሶ አይመጣም። የሚኒሊክ ተቀብሯል። ሚኒሊክ በኢትዮጵያ ታሪክ ውስጥ ተመልሶ ተመልሶ ሁሌም ይገዛናል። ሚኒሊክ የኢትዮጵያ founding father ነው። ዘመናዊት ኢትዮጵያ በተለይ የዘመናዊት ኢትዮጵያ መሐንዲስ ነው። ስለዚህ ወደድክም ጠላህም ሚኒሊክን በአንድም በሌላ ታነሰዋለህ። ሚኒሊክ አሻራው ከፍተኛ ነው፣ አስተዋጽኦ ከፍተኛ ነው። ያጠፋው ነገር ካለም በዛ መወቀስ ይችላል። እሳቸው ልበልና ያለሙት ግን ይበልጣል። ሀገር አቆይተዋል። እንደ ዛሬ ምኒልክ እንደዛ አሁን እንዳለው አይነት እርስ በርስ የምንጣላበት ስርዓት ሳይሆን ሀገር ገንብተው ሄደዋል እና መልካም ነገር ያላቸው ትልቅ አባት ናቸው። የነፃነት ተምሳሌት ናቸው። ስለዚህ እሳቸው አራት ኢትዮጵያ እስካለች ድረስ እሳቸው ይጠራሉ እውነት ለመናገር። ስለዚህ የሚኒሊክ መንፈስ የድል አድራጊነት መንፈስ፣ የኢትዮጵያዊነት የአንድነት መንፈስ ነው። ያንን ፋኖ ይዞ 4 ኪሎ ይገባል፣ አትጠራጠር። ያንን ፋኖ ይዞ 4 ኪሎ ይገባል። ያ መንፈስ ምንድን ነው? የእኩልነት መንፈስ ነው። ያ ምንድን ነው? ጎበና ዳጬን ይዞ ኢትዮጵያን የመገንባት መንፈስ ነው። ያ ምን ማለት ነው? እነ ኩምሳ ሞረዳን ይዞ ኢትዮጵያን የማጽናት መንፈስ ነው፣ የባርነት መንፈስ አይደለም። ገብቷል። እና ስለዚህ የሚኒሊክ እውነተኛ የኢትዮጵያዊነት ተመልሶ ፋኖ ይዞት ይገባል። ያ ሊያንጨረጭር ይችላል። ሚኒሊክ ጭቆናን አይደለም እንትን ያለው ያስፋፋው። እና በነበረው ጊዜ ሚኒሊክ በነበረበት ስርዓት በነበረበት ዘመን እንደ ዘመኑ ስህተቶች ሊኖሩ ይችላሉ። የስርዓት ስህተት አለ። ያስተሳሰብ እንደ እድገት ደረጃው የነበርነው የዛሬ 130 ዓመት ምናምን ነው የምናወራው ያለ ነው። እና በጊዜው በነበረው ልክ ሚኒሊክ ግን ተራማጅ ነበረ። አሁን እኮ የሚኒሊክን ጊዜ ማድረግ የተሳነው ስርዓትና ጠቅላይ ሚኒስትር ነው ያለን። እና ይሄንን ካድሬዎች እንደው በደንብ ብታውቁት ይሻላል ነው የምለው። በተረፈ ግን ይሄ ሰው እኔ ስለ ሚኒሊክ እንዲል ነበረ። እስኪ ትንሽ ስማ፣ አንተ ራስህ ትታዘብ። ሚኒሊክን እንዴት እንደሚያወድስ እንደነበረ ትንሽ እንስማው።
የመለስ ዜናዊ ትውልድ ነው። ጠጥቶ ያደገው ቁንጦ ደግሞ ሚኒሊክ በአኖሌ ላይ ጡት ቆረጠ፣ ሚኒሊክ በጨለንቆ ላይ ኦሮሞን ጨፈጨፈ ተብሎ ነው ተምሮ ያደገው። እኔ ደግሞ ያደግኩት ስለ አብዲሳ አጋ አምስተኛ ክፍል ሮም ላይ ብርድ ልብስ ተርትሮ እብድ መስሎ ከእስር ቤት እንዴት እንዳመለጠ
ነው። ሚኒሊክ ጡት ቆረጠ ተብሎ ትርክት ስለ ሀጫሉ ነው የሚናገረው እና ሀጫሉን እና ሌሎቹንም የጥላቻ ትርክት ተምሮ ነው ያደጉት። ሚኒሊክ ጀግና ነው እያለ ነው መስፍን ፈይሳ በራሱ ሚዲያ ላይ፣ ፒኮክ የሚል ሚዲያ ያለው፣ እዛ ላይ ያቀርብ የነበረው የዛሬ 4 ዓመት አካባቢ ሀጫሉ የሞተ ጊዜ ያቀረበው ነው። እና ያው እንግዲህ ምንድን ነው የዘረኝነት ክፋቱ ቴዲ ምን መሰለህ? ዘረኝነት ሁል ጊዜም ሲሞቅ በማንኪያ ምንድን ነው የሚባለው? አስተካክለን ቴዲ። Thank you, okay። ዘረኞች ሁል ጊዜም ታሪክንም ይሁን ትርክትን ለራሳቸው መጠቀም ያደርጋሉ። ትናንትና የሚኒሊክን ጀግንነት፣ ሚኒሊክ እንዴት ኦሮሞን እንዳቀረበ፣ ከኦሮሞ ጋር ሀገር እንደገነባ የመሰከረ ሰውዬ ዛሬ በአፉ ምን ይለናል? የሚኒሊክ ትርክትና የሚኒሊክ አሰራር ቤተመንግስት ላይ ላይመለስ ተቀብሯል ነው ያለን። እና አይ ሚኒሊክ አይቀበርም፣ ሚኒሊክ እሳቤ ነው። ሚኒሊክ ደግሞ የኢትዮጵያዊነት የአንድነት ተምሳሌት ነው። እኛ እንዲመጣ የምንፈልገው የአይነት አስተሳሰብ ነው፣ እኩልነት ነው ብዬ ነው የማጠቃልለው። ቴዲ አመሰግናለሁ። እንግዲህ እዚህ ጋር አሮ ነው።
እንትን እናድርግ በእናታችሁ። አሁን ይሄ ህዝብ እየለየ እየለየ የመጣ ይመስለኛል። ሚዲያ ያገነናቸውን ሰዎች እውቀት እንዳላቸው አድርገን አንውሰዳቸው። አሁን መስፍን ፈይሳ ሮቤ ቢቸግር ነው እንጂ የገዛ ሚስቱ እንኳን የምታደምጠው ሰው አይደለም። እሱን እንደ ኦሮሞ ተወካይ፣ እንደ ኦሮሞ ፖለቲከኛ አድርጎ መውሰድ ራሱ ለኦሮሞ ህዝብ fair አይደለም። ቢቸግር ነው። ለረጅም ለ10 ለ15 ዓመታት social media ላይ ስለተጣደ ፊቱ familiar ስለሆነ እውቀት ያለው እንዳይመስለን፣ ገባ? እና please ትክክል አይደለም። የኦሮሞ ህዝብ በጣም አፍሪካን መለወጥ የሚችሉ ፖለቲከኞችን ያፈራ ነው። እነ ዶክተር ሰናይ ልኬን እና ኃይሌ ፊዳን ያፈራ ነው። የኢትዮጵያን ህዝብ ስለመለወጥ የሚያስቡ የነበሩ፣ ይለፉ የነበሩ ፖለቲከኞችን ያፈራ ነው። እና እነሱን አይተህ እነሱን ሲናገሩ ባደመጠ ጆሮ አሁን መስፍን ፈይሳን እንደ አደገኛ ተንታኝ መስማት በራሱ የኦሮሞ ህዝብ ላይ ግፍ መፈጸም ነው። እና please እሱን ብዙ እንትን ባትሉ። ሌላው ሚኒሊክ ላይ ብዙ አትቆዩ። የዛሬው አጀንዳ እንዴት እንደገባችሁ አላውቅም። አንድ ሰው ምሳሌ ሀሳቡን ለማደራጀት አፄ ሚኒሊክ ካለ ሁላችሁም እዛ ላይ ባትቆዩ ለማለት ያለው። ምክንያቱም ሚኒሊክ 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 ይባልና ውይይቱ ሁሉ ቀኑ ሙሉ እዛውም እንዳይሆን ትንሽ ነካ ካረጋችሁ በኋላ ብታልፉ፣ ሌላ ቦታዎች የሰለቹንን ውይይቶች እዚህ ባናመጣ ለማለት ያህል ነው። ምክንያቱም ከእናንተ የሚጠበቁ ብዙ ትንታኔዎችም ስላሉ እሱን እሱን ነካ ነካ እያደረጋችሁ የተነሱ ያልተዳሰሱ ጉዳዮችንም እየነካካችሁ ብታልፉ ለማለት ያህል ነው። እኔ መስፍን ስለሚያሳዝነኝ ነው እውነት ለመናገር እዚህ የማስገባው እንጂ አያዋለሁ ብዙ ጊዜ። Even ሁለት ሰዎች የሚያዩበት ቤት ውስጥ ገብቶ ከሁለት ሰዎች ከሚያዩበት ቤት የወረደ ሰው ነው፣ አወርደውታል። እና please እሱን ተውት። እሺ ጅግሳ 8 ደቂቃ አለ።
አመሰግናለሁ። እዚህ የሚቀርቡ የፋኖ ደጋፊዎች፣ እኔ ጠቅለል ሳደርገው እንግዲህ የፋኖ ደጋፊ ስትል የጎንደሩ ፋኖ፣ የሸዋው ፋኖ፣ የጎጃሙ፣ የወሎዬው ልል አልችልም። አሁን ወደ individual ደረጃ አንሶ አንሶ ትግሉ ወደ ግለሰብ ደረጃ ወርዶ የዘመነ ካሴ ደጋፊ፣ የእስክንድር ነጋ ደጋፊ፣ የአርበኛ መሳፍንት ወደሚል ወደ ቀበሌ እየወረደ ስለሆነ የትኛው ደጋፊ እንደሆኑ እኔ አላውቅም። For sure ቁጭ ብለን ምናልባት በውስጥ መስመር ብንነጋገር ወደ ቀበሌ ወርደዋል እና እነኚህ ሰዎች ሲፋቁ አስተሳሰባቸውና thought ኣቸው ሳይ ፖለቲካ discourse አሁን ከፍተኛ ጥላቻ ለኦሮሞ ፖለቲከኞች ሳይሆን እንደ ማህበረሰብ ለኦሮሞ ሕዝብ ጥላቻ ያላቸው ይመስለኛል። Evidence አንደኛ አብይ በፓርላማ ጠቅላይ ሚኒስትሩ ሸኔን እንደ አሸባሪ አስፈርጆታል። እየተዋጉም ነው። ወለጋ ላይ በድሮን ተመታን፣ ህዝብ ተመታ እያሉ at the same time እየጮሁ ነው ያለው። አንዳንድ ጊዜ የሰላምና የጸጥታው ጉዳይ በጣም አስቸጋሪ ስለሆነ እውነት ለመናገር ከፍንፍኔ ወደ ቢሾፍቱ እንኳን ለመንዳት ማታ ማታ ይቸግራል። Relative ሰላም በወያኔ ጊዜ ነበር ልትል ትችላለህ። እና እንደኔ ያሉ ደፋር ሰዎች በሀገሬ ማነዳለሁ ብለው እኩለ ሌሊት በምንነዳበት ጊዜ አንድ ወፍ ዝር ያለ ነገር አታገኝም። አንዳንድ ጊዜ በ highway ላይ እንድትነዳም አይፈቀድልም። ምናልባት ሸኔ የሚባለው ቡድን እንቅስቃሴም ተፈርቶ ይመስለኛልና የሚዋጉትን እንደ አይጥና ድመት የሚፈላለጉትን የአብይ አህመድን የብልጽግናውን ቡድንና ሸኔ ቤተ መንግስት ወይ ደግሞ ምንድነው ሚኒስቴር ደረጃ ያለው እነ መርዳሳን፣ ማነው እነ ቀጀላ መርዳሳን፣ ቤቱ አኩርፎ ቁጭ ያለው እነ ዳዊት ኢብሳን፣ ምናልባት ደግሞ ዝምታን የመረጠውን currently እነ ጀዋር መሐመድን አንድ ላይ ደምሮ ሁሉም ጸረ አማራዎች ናቸው ብሎ ሲያስቀምጥ የኦሮሞ ህዝብ እኮ በአንድም በሌላም በእነኚህ ቡድኖች ይወከላሉ ብሎ በአንድም በሌላም እዚህ ቡድን የሚደግፍ ነው። እነሱ እንደ ሴጣን የሚስሉት አብይ አህመድ አሊ የብልጽግናው መንግስት መሪ 4 ኪሎ ያለው የኦሮሞ ህዝብ ዙሪያውን ከቦ ስለጠበቀው ነው። ቢያንስ ሱሉልታ፣ ቡራዩ፣ ጣፎ፣ አቃቂ፣ ሄካ፣ ጉለሌ ስለደገፈው ነው እንጂ የኦሮሞ ህዝብ ይሄ ዙሪያ ያለው ሌላውን ተው፣ 70 ሚሊዮን ትተህ በዙሪያ ያለው እምቢ ባለ ቀን፣ ቄሮ ድንጋይ ባነሳ ቀን እኮ ወያኔ ተስፈንጥራ ነው መቀሌ የገባችውና ጥላቻቸውን ቢያቆም ኦሮሞውን እንደ ህዝብ ጠልቶ የፋኖ ቡድን 4 ኪሎን ተመኝቶ ፈጽሞ አይሆንም። ይህም ቢያስቡ ጥሩ ነው። ሌላው ደግሞ የእነኚህ ሰዎች ድስኩር ለገበሬው ማረስ፣ ለአማራ ገበሬ ማረስ፣ ማጨድ፣ መዝራት፣ እንደ ልብ ምርቱን ለገበያ ለማውጣት ምኑ ነው? ለነጋዴው ምኑ ነው? መንገድ ላይ ሲኖትራኩ ለሚነጠቀው፣ ቡናው ለሚነጠቀው የአማራ ነጋዴ የእነኚህ ሰዎች ድስኩር ምኑ ነው? ትምህርት ቤት መማር ላቃታቸው ለአማራ ጨቅላ ልጆች ምኑ ነው? ለመንግስት ሰራተኛው አንዳንድ ጊዜ ደሞዝ አጣን ለሚለው፣ ቤት ኪራይ መከራየት አቃተን ለሚሉ፣ መብላት አቃተን ለሚሉት የእነኚህ ሰዎች ዲስኩር ምንድን ነው? እሱ ለተዋጊው ኃይል እንኳን ጫካ ላለው ቡድን ጥይት መግዛት ይችላል። አሁን የእነኚህ ሰዎች ዲስኩር ተንፈላሶ ሶፋ ላይ ቁጭ ብሎ ያወራል። ውድመቱ ጦርነቱ እኮ የሚገርም ነገር አንድ የአማራን ከተማ ተቆጣጥሯል ይሄ ቡድን። መከላከያን እስቲ ከየትኛው ወረዳ ነው አባሮ ያወጣው? ወያኔ እኮ ከመከላከያ ያኔ ታንክ እኮ ማርካ ነበር። የቱን ታንክ ማርኮ ነው በታንክ መተኮስ ይችላል? የቱን መድፍ ከመከላከያ ገደል ጨረስ ነው እንጂ ይሄን አልታንክ ከመከላከያ ወስደን ይኸው እየተኮስን ነው። ፎቶ እንኳን እኮ ታንክ ላይ ተነስቶ አንተ የማረኩ ያቃጠሉት ታንክ ላይ ፎቶ እንኳን መነሳት ያልቻለ ቡድን አንድ ስንዝር ጦርነቱን ከአማራ ክልል ቤተ መንግስቱን የሚመኙትን 4 ኪሎን ከቦ ያለውን የኦሮሞን መሬት ረግጧል። የትግራይ ተዋጊ ቡድን እኮ ጦርነቱን ከትግራይ ምድር ነድቶ አማራ አምጥተውታል። የኦሮሚያን መሬት መሻገር ቢያቅታቸውም፣ አንድ ስንዝር መርገጥ ቢያቅታቸውም፣ ይሄ ቡድን ጦርነቱን ከአማራ ክልል አውጥቶ ባላምጣዬ ነው ብሎ ወደሚያስቡት፣ ይገዛዋል ብሎ ወደሚያስቡት መሬት ማምጣት ያልቻለ ቡድን፣ እንዲሁም ደግሞ የዓለም አቀፍ ማህበረሰብ ወያኔ እኮ በዘመኗ 13 ጊዜ የተባበሩት መንግስታት በአብይ ላይ እንዲሰበሰብ፣ በብልጽግና ላይ እንዲሰበሰብ አርጋለች እኮ፣ ዲፕሎማሲያውን ሰርታለች፣ lobbyist ኦችን ቀጥራለች። የቱ የዓለም አቀፍ ማህበረሰብ ነው አጠገባቸው የቆመው? Except አሸባሪው ኤርትራ በስተቀር የቱ ነው የቆመው? ስለዚህ ይህን ሁሉ ከድምር ስታስገባው አስቸጋሪ ነው። ይልቅ ከዛ ቡድን ውስጥ የወጣ አንድ ሰው ቲክቶክ ላይ ሳየው እኛ እኮ 4 ኪሎ ያልገባነው አንዲት ጋንታ አስገብተን ነበር አለ። ምናልባት ቴዲ ልታውቀው ትችላለህ። ጋንታዋ ሄዳ 4 ኪሎን እንቅ አድርጋ ያልያዘችው፣ ከ4 ኪሎ አብይን ያላባረረችው የኮሪደር ልማቱ አጓግቶን ነው አለ። መስክሩ እንዴ! ምን ነክቷችሁ ነው እናንተ? እኔ ብልጽግናን ተች ብትለኝ ማት የምተችበት ነጥቦች ሊኖሩ ይችላሉ። Peace እና stability ን ካለማምጣት አኳያ relatively እኮ የወያኔ ጊዜ እኔ 24/7 ከመቀሌ እስከ ሞያሌ ነድቼበታለሁ፣ አይቻለሁ። ኮሽ አይልም እኩለ ሌሊት ስነዳ። አሁን የጸጥታ ችግር ማስከበር አለመቻል completely የመንግስት ብርታት ነው ብዬ አልልም። ምንም እንኳን ከምኒልክ ዘመን ጀምሮ የብዙ ዓመት መከራ የሀገሪቷ ዳፋ ሁሉ አብይ ላይ ተሰብስቦ ግራ ቢያጋባውም ወያኔን የምታክልን በላንጣ አንበርክኮ ለድርድር ያቀረበም ጎበዝም ነው። ስለዚህ ኮሪደር ልማቱ አጓግቶን ነው በቃ ጦርነት ያቆም ነው ብላችሁ እንደ ባልደረባችሁ ብትናገሩ ይሻላል። እንግዲህ የወንድ በር ነው መንግስት እየሰጠ ያለው። የወንድ በር ማለት በቃ በአራዳ ሙድ ና ለሽ በለና ግባና ተነጋገር ማለት ነው። በዚህ በወንድ በር እድል ተጠቀሙ፣ ተደራደሩ፣ ተነጋገሩ ለማለት እፈልጋለሁ። አለበለዚያ zero sum game ታመጣላችሁም ብዬ አላስብም። እኔ እርስ በርሳችሁ ቅድም እንዳልኩ ማነች እፉኝት መሰለችኝ ሌላውን ውጣለሁ ብላ ጭራዋን የምትውጥ አንድ ይሄ ነው። ሁለተኛ ደግሞ ጠቅላይ ሚኒስቴሩ የተናገሩት አንድ ነገር አለ። አንድ የታሰረ ውሻ ነበረ። መኪና በሚያልፍበት ጊዜ ይጮሃል። ሌላ ውሻ መጣችና ለምን ትጮኻለህ? መኪናዋን ላታቆም፣ ያንተ ድምፅ መኪናውን ላይገታ ተብላ፣ እኔ መቼ እኔ መኪና እንደማላቆም አውቃለሁ፣ ነገር ግን ቀላቢዎች እንዲሰሙ ነው። እናንተም ቀላቢዎቻችሁ ወይ ደግሞ ሌላ drive force ኣችሁ የኤርትራ መንግስት ኢሳያስም ጭምር እንዲሰማችሁ ካልሆነ በስተቀር calculate አርጉት፣ ቀምሩት። ትግሉ ምን ያህል ወደፊት የፊልድ ማርሻሉን ንግግር እያሰማችሁን በእናታችሁ ይህ ህዝብ ይረፍበት፣ ወይ ደግሞ ተዋጉና እስቲ አሳዩ። 1 ኪሎ ሜትር እንኳን ጦርነቱን እስቲ ከአማራ ምድር ወደዚህ አሻግሩት። ስለዚህ የፖለቲካ ሀሁ የሚያውቅ፣ ምናልባት የጦርነት ስልት ስትራቴጂን የሚያውቅ ሰው ሊፈርደው ይችላልና ቴዲ፣ እነኚህ ሰዎች እንደው አደብ ቢገዙና ይሄን ህዝብ ባባሉ ወደ ድርድር ወደ ምክክር ብመጡ ጥሩ ነው እላለሁ። አይቆይም ደግሞ በቅርብ ጊዜ ደግሞ እንደሚመጡም እርግጠኛ ነኝ እኔ ከመሞት መሰንበት ስለሚቻል። Thank you ወዳጃችን፣ ሰዓቴን ጨርሻለሁ።
ከልብ አመሰግናለሁ። ዞሮ ሲመጣ እንደየሁኔታው የጥያቄና መልስ ፕሮግራም እናድርግና ግልጽ ያልሆኑ ነገሮችን ግልጽ ታደርጋላችሁ፣ የመዘገብኳቸው ነገሮች ስለሚኖሩ ማለት ነው። ከዛ ከሁለት ከሶስት ዙር በኋላ ሰው እየቀነስን እየቀነስን ወደ ማጠቃለያው እንመጣለን ማለት ነው። እሺ ዳኒ፣ 8 ደቂቃ አለ።
Okay, thank you። እስካሁን ድረስ ሳይ የነበር እውነት ለመናገር በብልጽግና አክቲቪስቶች እንግዲህ ሳይ የነበር እውነት የቡና ቤት ወሬና የአረቄ ቤት ፕሮፓጋንዳ ሲያራምዱ ነው ማያቸው። አንድ እንኳን ነጥብ እንኳን አምጦ እንኳን ለማመሳሰል የሄዱበት መንገድ የለም። ቅድም እኔ በደንብ ዘርዝሬ ያለው ዋና ምክንያቶቻችንን ማንደራደርበት ነጥብ፣ አሁን ደግሞ ወደ የትኛው መምጣት ነው የምፈልገው። እውነት እስኪ የምንደራደራቸው ሰዎች ምን አይነት mentality ነው ያላቸው የሚለው ነገር ነው ያቋረጥኩት። ቅድም እንግዲህ የመንግስት አካል የሆነውን ሌንጮ ባቲን አሰምቻችኋለሁ፣ የጠቅላይ ሚኒስትሩ አማካሪና አምባሳደር። አሁን እስኪ ደግሞ ቀጀላ መርዳሳ የሚባለው የ culture ሚኒስትር የነበረው በአብይ አህመድ ስርዓት ውስጥ ደግሞ neutral ጥያቄ ተጠይቆ ተው ስለ ኮከቡ ስለምናምኑ በቃ እንደው በኢትዮጵያ በባንዲራ color አለ እንኳን የሚባለው ጥያቄ ሲጠየቅ የመለሰውንና ከእንደዚህ ሰዎች ጋር ነው ተቀምጠን ወይኛ ልንደራደር የሚችለው ነገር እኔ ለሰፊ ኢትዮጵያ ሕዝብ ማሰማት እፈልጋለሁ።
ዘንድ አንግባባም። በአረንጓዴ ቢጫ ቀዩ በትርጓሜው።
አንግባባም።
እንዴት?
Definitely ቢጫው ምንድን ነው የምለው?
እኮ ለእናንተ ያለውን ያልተግባባችሁበትን።
ቢጫ ምንድን ነው የምለው?
እኮ እርስዎ ንገሩኝ።
በኢትዮጵያ ታሪክ ውስጥ ቢጫው ቤተክርስቲያንን ነው፣ የኦርቶዶክስ ቤተክርስቲያንን ነው መወክለው። እኔ ስለ ታሪኩም ስለማውቀው ነው።
ምን ላይ ነው እንደዛ የተጻፈው?
ታሪክ ኢትዮጵያ ታሪክ ውስጥ አለ። ድሮ definition ከእንትን ጀምሮ ከፍትሐ ነገስት ጀምሮ ያለ ጉዳይ አንከራከር፣ እዚህ ጉዳይ ውስጥ አንግባ።
እናንተ ሰንደቅ ዓላማ ውስጥም ቢጫ አለ።
ማሳመን
የእናንተ ሰንደቅ ዓላማ ውስጥም ቢጫ አለ። እሱ ምንድን ነው ታዲያ ትርጓሜው?
እሱ ሌላ ነው።
አዎ እንግዲህ እንደምታዩት እንግዲህ ከእንደዚህ አይነት ጫግላ መሀይሞች ጋር ነው እንግዲህ ተደራደሩ የሚሉ።
በስልጣን ላይ ያሉ ሰዎች ቢሆኑ please እያደመጡም ሊሆኑ ስለሚችሉ ፖለቲካዊ ቋንቋ
እሺ okay። እንደዚህ ከእውቀት ማነስ የጎደላቸው እንግዲህ ስለ color ነው የተጠየቁት። እንግዲህ color ኡን እንግዲህ ወስደው እንግዲህ ከእምነት ተቋም ጋር አገናኝተውታል። እንዲሁም በእናንተ እኮ በነፃነት አርማ በምታምኑበት እንግዲህ ቢጫ color አለ ስትለው እንኳን እሱ ሌላ ጉዳይ ነው ያለ ነው። አሁን ጥያቄ የሚሆነው አንደኛው እንግዲህ የጠቅላይ ሚኒስትሩ አማካሪ መጥቶ ኢትዮጵያን ዝቅ ያደረግነውና ኦሮሞን ከፍ ያደረግነው ለትግላችን ስልት ነው ይለናል። ኢትዮጵያን አፍርሰን ኦሮሚያን እንገነባለን ይላል። የዛ አካል ሆኑ የሆነ የዛ አካል ሆነን እንሆናለን ነው የኛ ጥያቄ። ይሄ ደግሞ የእውቀት ማነስ ያለው ሰውዬ እንግዲህ የተናገራቸው ተሰምታችኋል። ጥያቄ የሚሆነው እንደው የ genocidal ኡን ጥያቄ ተዉት፣ የእነሱን ወንጀል ተዉት፣ በአማራ ህብረተሰብ ላይ የገደሉትን የጨፈጨፉትን ተዉት። ከእንደዚህ አይነት ሰዎች ጋር እንዴት ነው እኛ ተቀምጠን ሀገር ልንመራ የምንችለው?
የሞራል ዝቅተኝነት ከሚሰማቸው፣ የበታችነት ስሜት ከሚሰማቸው፣ 2024 ሆኖ በ130 ዓመት ወደኋላ ታሪክ ሄዶ የሚያስብ ጋር እንዴት ነው ከእንደዚህ ፖለቲካ elite ስብስብ ጋር የምንሰራው? ራሱን ጭንቅላቱን ሙሉ በሙሉ ተገዢ ነኝ፣ ራሱ ሙሉ ጭንቅላቱን በሙሉ እኔ በዚች ሀገር ላይ ባሪያ ነበርኩ ብሎ የሚያስብ የፖለቲካ ስብስብ ቡድን ጋር እንዴት ነው እንዳንድ ኢትዮጵያ ልንቀጥል የምንችለው? ራሱን ለባርነት ያዘጋጀ፣ ራሱን ሞራሉን ዝቅ ያደረገ፣ ከሀገሪቱ ሞራል በታች የወረደ የፖለቲካ ቡድን ስብስብ ጋር እንዴት በየትኛው ቋንቋ ፊደል ነው ተግባብተን ጠረጴዛ ላይ ወጥተን እንካ ሰላምታ የምንባባለው? So ከወንጀል የሰሩት ወንጀል ዘር ተኮር ወንጀል እሱ አልቁጠረው፣ ሁላችሁ የምታውቁት ነገር ነው። ከሱ ወጥተን እንኳን እስኪ እንደ ሀገረ መንግስት እንደ ሀገር እንዋይ የምንባባል ከሆነ፣ ከሆነ ጋር የአመለካከት ካላቸው ሰዎች ጋር በየትኛው ፖለቲካ ነጥብ ላይ ልንግባታ የምንችለው? በሀገር ምስረታ ነው? በሀገር ታሪክ ነው? በሉዓላዊነት ነው? በባንዲራ ነው? በፖለቲካ ground ነው? በኢኮኖሚ ነው? በየትኛው ground ነው እኛ ከአብይ አህመድ ቡድን ጋር ተቀምጠን ልንሰራ የምንችለው ወይ ልንሻገር የምንችለው? እንግዲህ ጠቅላይ ሚኒስትሩን አሰማችኋለሁ። ቤተክርስቲያን ድሮ የሚቃጠል ነበር፣ ይቃጠላል። መስጊድ የሚቃጠል ነበር፣ ይቃጠላል። ሰው ይሞት ነበር፣ ይሞታል። ለሚሞተውን ሰው ደግሞ ችግኝ እንተክለታለን ከሚል መንግስት ጋር ምን አይነት ፖለቲካ ስብስብ ነው? የእነሱን አክቲቪስቶች እየሰማናቸው ነው። አንድም የፖለቲካ word፣ አንድም የፖለቲካ ቃል ማውጣት የማይችሉ የብልጽግና ደጋፊዎች አሉ። አንድ ፊደል በወረውርላቸው ሶስት ዙር እዛ ላይ ነው ያሉት። እነሱ ግን አንድ ፊደል ወርውረውልን እኛን ግን የሆነ ቦታ አጣብቂኝ ውስጥ አድርገውን በአንድ አጀንዳ እየመሩን አይደለም። እንደ ፈረስ የሚናዱ ናቸው። መስማት የማይፈልገውን አንድ ቃል ስወረውርለት እንደ ማስቲካ እያኘከ ገና አራት ዙር ይመጣበታል። ከነዚህ ጋር ነው ወይ ተቀምጠን እኛ ፖለቲካ የምናወራው? ከነዚህ ጋር ነው ተቀምጠን negotiation የምናደርገው? ከነዚህ ጋር ነው ተቀምጠን deal የምናደርገው? የሀገሪቱን ኢኮኖሚ ሲረከቡት 25 ብር የነበሩ 120 ብር ያስገቡ ናቸው። ከ3 ሚሊዮን ከ4 ሚሊዮን በታች ህዝብ የተፈናቀለበት ሀገር አድርገውታል። 30 ሚሊዮን ህዝብ የ UN ሪፖርት ድርቀት ውስጥ የገባች ሀገር፣ በረሃብ የገባችበት ሀገር፣ እርዳታ የሚያስፈልጋት ሪፖርት ያቀረበ ሀገር ነው የሚመጻደቁት እነዚህ ሰዎች። በደፈነው the last 5 years ከ2-3 ሚሊዮን በላይ የሞተበት ህብረተሰብ ሀገር ነው የምናወራው። ከእንደዚህ አይነት ቡድን ጋር ነው ወይ እኛ የምንደራደረው ነው ጥያቄ። ይሄ መንግስት ነው ወይ ነው? ከሶማሌ መንግስት እኮ፣ ሶማሌ እንግዲህ መንግስት አልባ ትባላለች። ሱዳን መንግስት አልባ ትባላለች። የ5 ዓመት የሱዳን ሪፖርት እና የሶማሌ ሪፖርት በዚህ ደረጃ የወረደ አይደለም። ሚሊዮኖችን ያፈናቀለ፣ ሚሊዮኖችን የገደለ፣ ሚሊዮኖችን ረሃብ ውስጥ የከተተ መንግስት፣ ለሚናገሩት ፖለቲካ አጠቃቀም የማያገናዝቡ፣ character assassination የሚሰጡ፣ በአዲስ አበባ መስተዳድር ተቀምጠው በፊት ህገወጥ ድሃዎች ነበሩ፣ አሁን ህጋዊ ድሃ አድርገናቸዋል የሚል የፖለቲካ ቡድን ጋር ኑና ተቀምጣችሁ negotiation አድርጉ የሚሉን እንዴት ይሆናል? እንደዚህ አይነት ጥያቄ የምጠይቀው እኔ ለሰፊው ኢትዮጵያ ህዝብ ነው። 10 ዓመት በፊት የሰራኸውን ንብረት ከማስረጃ ካላቀረብክ ንብረትን ወርሳለሁ የሚል መንግስት ጋር እንዴት ነው የምንደራደረው ነው እኛ? ለሞቱት ፍትህ ላልሰጠ ጋር እንዴት መከላከያ የሚለው እንግዲህ የሚመጻደቅበት መከላከያ በሰሜኑ ጦርነት ላይ ትግራይ ውስጥ የተፈጠረበትን ወንጀል ጦር ጀነራሎችን የህወሓት ይዞ የለቀቀ መንግስት ነው። ለመንግስት ስርዓቱ ይሞቱልኛል ለሚላቸው እንኳን መከላከያ ሰራዊቶች እንኳን ደም ከልብ ያደረጋቸው መንግስት ነው። ዋጋ ያልሰጣቸው መንግስት ነው። ካሳ ያልከፈላቸው መንግስት ነው። ስለዚህ ከእንደዚህ አይነት ስርዓት ጋር፣ ከእንደዚህ አይነት ቡድን ጋር ተቀምጣችሁ ተወያዩ ማለት ይሄ suicide ነው። Politically ላይ responsibility የማይሰማው፣ ኃላፊነት የማይሰማው መንግስት ጋር ተቀምጠን ነገር ለኳሽ አንዴ ልክ እንዳበደ ውሻ ኤርትራን ይናከሳል፣ ሶማሌን ይናከሳል፣ ጅቡቲን ይናከሳል፣ ከሱዳን ጋር ይናከሳል። ከእብድ ውሻ ጋር ተቀምጠን አናብድም ነው። አመሰግናለሁ።
እሺ፣ ከልብ አመሰግናለሁ። ዞሮ ሲመጣ አንዳንድ ነገሮችን እንግዲህ ግልጽ ለማድረግ የምንጠያይቅበት ይሆናል ብዬ አስባለሁ። እስካሁን እያደመጥኳችሁ ነው። አንተነህ 8 ደቂቃ አለ።
እሺ፣ thank you ቴዳ።
ኢትዮጵያ ስንት ሰዓት ነው? በነገራችን ላይ ሌሊት ነው አይደል?
10:40።
ይሄ ልጅ እንግዲህ በኢትዮጵያ ሰዓት አቆጣጠር ከሌሊት ሌሊት ነው እንግዲህ ሊነጋ አካባቢ ነው። ከቅድም ጀምሮ ገብቶ ነው በኢትዮጵያ ጉዳይ ላይ እዚሁ ወይም እንደምታዩት ከኛ ጋር ሆኖ እያወራ ያለው።
ከኢትዮጵያ ለሚገቡ ሰዎች እባካችሁ ከሀገር ውጭ ያላችሁ ዲያስፖራዎች፣ ከሀገር ውጭ ያላችሁ ባይሆን gift መስጠት የሚችሉ ሰዎች አበረታቷቸው። ከሀገር ለሚገቡ ሰዎች እየሰማችሁ ነው ኢትዮጵያ ውስጥ ያለውን ነገር እና ይሄ ማበረታቻ ነው። ሌሎች መጥተው ሀሳባቸውን እንዲናገሩ ለማድረግ ያለው። እሺ አንቴ 8 ደቂቃ አለ።
እሺ፣ thank you። አዋጁን ቅድም ነክቼው ስለነበረ አሁን ትንሽ ነካ አድርጌው ልለፍ። አዋጁ በመጀመሪያ ደረጃ እንደተነገረን ከሆነ ሁሉንም የሚመለከት አይደለም፣ ወይም ደግሞ የማይመለከተው አካል አለ፣ which means discrimination የሚለውን ያዝልኝ እዚህ ጋር ማለት ነው። መቼ ነው የሚተገበረው? መንግስት ምክንያታዊ የሆነ ጥርጣሬ ሲኖርበት፣ which means መንግስት የፈለጋቸውን ሰዎች ነው የሚመለከተው አዋጁ። ሌላኛው ያው ቅድም እንዳልኩት ነው፣ ለጠቋሚ ማበረታቻ አለው። አዋጁ እንግዲህ የፍትሐ ብሔር ነው የሚሉት፣ የወንጀል አይደለም ነው። አዋጁ የፍትሐ ብሔር ነው እንጂ የወንጀል አይደለም ነው የሚሉት። እና ምን መቼ ነው እንግዲህ ሰርቆ ከሆነ፣ ዘርፎ ከሆነ፣ ሀብቱን ካላስመዘገበ፣ በሙስና ያመጣው ከሆነ ሙስና ወንጀል ነው፣ ስርቆትም ወንጀል ነው። ሁሉም ነገሮች ወንጀል ናቸው። ሆኖም ግን በፍትሐ ብሔር ነው የሚታየው። እዚህ ጋም confused የሚያደርግ clear ያልሆነ ነገር ነው። አዋጁ ዲያስፖራን እንዳይጎዳ በተቻለ መጠን እየሞከርን ነው ብለዋል። ሌላኛው ይህ አዋጅ በእኔ እምነት በመጀመሪያ መተግበርና መጀመር ያለበት አሁን ስልጣን ላይ ካሉ የብልጽግና ባለስልጣናትና ቤተሰቦቻቸው እና በአካባቢያቸው ካሉ ሰዎች ነው መጀመር ያለበት ብዬ አምናለሁ። ሌላኛው ዓላማቸው በሀገር ውስጥም በሀገር ውጭም ያለ ከሀገር ተመዝብሯል የሚባልን ሀብት የማስመለስ ነው። ስለዚህ የእውነት ካደረጉት መጀመሪያ focus ማድረግ ያለባቸው money laundry ሲሰሩ የነበሩና ገንዘብ ከሀገር ሲያሸሹ የነበሩ በቅርብ ጊዜ ወዲህ የተፈጠሩ ትልልቅ ባለሀብቶች አሉ ነን የሚሉ አሉ። እነሱን በደንብ ማየት አለባቸው ብዬ አስባለሁ። ይህንን ካልኩኝ ወዲያ ወደ ዋናው ሀሳቤ ልመለስ። አንዱ ቅድም ያው መምህራን ከተማሪዎች ጋር እንዲበሉ፣ በነገራችን ላይ ያው አኩሪ ነገር አይደለም፣ ግን እኔ መምህር ሆኜ ባየሁባቸው ጊዜያቶች አንዳንድ መምህራን በጣም manage ማድረግ ከብዷቸው በመምህር ዲሲፕሊን ወንጀል የሆኑ ስራዎች ሁሉ ሲሰሩ ተመልክቻለሁ። Which means ወንጀል ማለት ለምሳሌ የሌላ ዩኒቨርሲቲ ተማሪዎችን research ሲሰሩ፣ በውጭ external advisor ሆነው ዝም ብለው ተቀጥረው በትንሽ ብር supportive እንዲያደርጋቸው ያስተካከሉ የሰው paper ብዙ ብዙ ነገሮች ሲሰሩ እና ይሄ ለመምህር በጣም ዲሲፕሊኑን የሚጥስ እና ለሱ ሳይፈልግ ተገዶ የሚያደርገው ተግባር እና እንደዚህ ሁሉ እስከሚያደርጉ እስከሚቸገሩ ድረስ ለሀገራቸው ዋጋ እየከፈሉ ቅድም ሰምተሃል ወንድማችን 9,000 ነው የሚሰጠኝ ነበር ያለ። ከሱ ላይም ታክስ ተቆርጦ ተቆራርጦ የሚሰጣቸውን ገንዘብ አባቶቻችን በነፃ አስተምረዋል። በዚህ ሰዓት እስቲ አንተ ለሀገር በነፃ ለምን አታገለግልም? እስቲ ረብጣ ረብጣ ደሞዝ እየበላህ እየሰራህ እየተከፈለህ መምህራንን እንደዚህ አይነት በነፃ ሰርተዋል እና የሞራል ጉዳይ ነው መስራት አለባቸው በነፃ ብሎ ማሰብ በጣም አሳፋሪ ነው። ሌላኛው quality education ላይ እየሰራን ነው ብለዋል። Quality education እንግዲህ መንግስት ከመጣ በኋላ መጽሐፍት በአዲስ curriculum መጽሐፍ ተቀይሯል። Still መጽሐፍ ያልደረሰበት ቦታ ነው። በዚህ ሁኔታ ውስጥ ነው quality education እንፈጥራለን ብሎ የሚሉት አሁን still ያልደረሳቸው አካባቢዎች አሉ። ስለዚህ ይህንን ታሳቢ ቢደረግ ጥሩ ነው። ሌላኛው ማንም የአማራ ገበሬ እርሻ እንዳያርስ ብሏል ፋኖ ብሎ ተናግሯል እና በይፋም እንደተናገሩት ከዚህ በፊትም ሲያወሩ እንደሰማነውም እያደረጉም ያሉት በእርሻ ወቅት ወደ ውጊያ አይገቡም። እንደውም ለቀጣይ ዓመት የሚበሉትን የሚያርሱበት ሰዓት ስለሆነ ሁሉም በተቻለ መጠን በተራም ቢሆን እየተፈራረቁ ገብተው አርሰው ነው የሚወጡት። እንደውም ለዛም ነው ማዳበሪያ ጥበቃ የሄዱትን ንጹሐን የገደሉት ምናልባት እነሱ ሊሆኑ ይችላሉ በሚል ግምት ነው ብዬ አስባለሁ።
ሌላኛው ሚኒሊክ ኢትዮጵያን በአሸዋ ላይ ነው የሰራት እና የአሁኑ ግን በአለት ላይ ነው የተመሰረተው እንግዲህ የሚለው፣ በአለት ላይ መስራት ማለት ሀገርን ከፋፍሎ እንደ independent state አድርጎ ማየትና ላላባራ እርስ በርስ ጦርነት አሁን ላለንበት ደረጃ ማድረስ እንደ አለት ከተቆጠረ ኢትዮጵያዊ የሚለውን ስም ኢትዮጵያዊነትን ያደበዘዘ structure ይዞ መምጣት እንደ ጀብድ ካስቆጠረ ይሄ በጣም የሚያሳዝን ነው የሚሆነው። ሌላኛው ቅድም አንድ ወንድማችን ያወርዷል ሱራፌል ያወራቸው ነገሮች ጥሩ ናቸው። ነገር ግን በዚህ ሰዓት ለአማራ ይህንን መንገር እንደ luxury ነው እኛ የምናየው፣ እንደ ቅንጦት ነው የምንቆጥረው። ስለዚህ እነዚህ ነገሮች ከመምጣታቸው በፊት መጀመሪያ survival የሚባል ነገር አለ። ከዛ በኋላ ነው ስለሌላ ነገር የምታወራው እና አሁን ያለንበትን situation ምናልባት ከዛ አንጻር ቢያየው ቢኖርና ቢያውቅ ደስ ይለኝ ነበረ። ሌላኛው ወንድማችን አንዳንድ direction ኦችን ወዳልሆነ መንገድ ሊመራ ያሰበ ሰው ነበር። በእርግጥ አሁን ወርዷል። እሱ ተገቢ አይደለም። አሁን እየተደረገ ያለው ውጊያ በህዝቦች መካከል አይደለም። በአማራና በኦሮሞ ለማስመሰል የሞከረ ሰው ነበር። Which is wrong፣ ተገቢም አይደለም። ሌላኛው ኦሮሚያ ክልል ላለው አማራ እዛው ያለው ኦሮሞ ጎረቤቱ ይበልጥበታል። አዎ፣ ነገር ግን በተግባር ነው ማየት የነበረብን። ሲገደሉ ወንድሞቻችን ናቸው፣ ጎረቤቶቻችን ናቸው፣ ለምን ተገደሉ ብሎ መጠየቅ ነበረባቸው። የዛኔ በተግባር አምነን እኛም እንቀበል ነበር ይህንን ጉዳይና ብታስቡበት ወንድማማችነቱ እንዲጸና ከዚህ በኋላ ላሉት ነገሮች እርስ በራስ protection የምትደራረጉበትና የምትሰጣጡበት ሁኔታ ቢኖር ጥሩ ነው። ካለበለዚያ ግን የውሸት ትርክቶችን መታችሁ ባትነግሩን ጥሩ ነው ብዬ አስባለሁ።
አንዴ ቃል።
ፋኖ፣ እሺ፣ ፋኖ ወደ ስልጣን ሲመጣ ምንድን ነው ይዘልኝ የምትመጣው ብሎ የጠየቀ ሰው አለ፣ ወይም ደግሞ እኔን መጠየቅ አለብህ ብሎ ነበር። እንግዲህ እኛ ቅጥረኛ ካድሬዎች ከስርዓቱ ጋር አብረው ስለሚወገዱ እናንተ ማናገር አይጠበቅብንም። ሌላኛው በጣም የገረመኝ አብይን ተከትዬ ደሴ ድረስ ሄጄ ደግፌው ነበር እሱ ባይደግፈኝም አለና በጣም ነው ያሳቀኝ። የደሴ ነዋሪዎች ወጥተው የደገፉ መስሎኝ ነበር። ለካ ከየቦታው ተጠራርተው ሄደው ነበር እዛ ሲደግፉ የነበረውና በጣም አስቂኝ ሚስጥር እዚህ ጋር በመናገሩ በጣም ደስ ብሎኛል። ሌላኛው ህዝቡ ሁሉ ልነቀስ እያለ ነው እና በጣም ነው መንግስትን የሚደግፉት ብሏልና በጣም የገረመኝ እንዳንተ አይነቱ ካድሬ ጋር ቁጭ ብሎ ማን ነው መንግስትን የሚወቅሰው? በደቂቃ ልታሳፍሰው። ስለዚህ እንደዚህ አይነት ነገሮችን expect አታርግ። ለአንተ ይነግረኛል ብለህ አትጠብቅ። አይነግርህም። ዞር ሲል የሆዱን የሚተነፍሰው ከሚሰማው አካል ጋር ነው እና ይህንን expect አታድርግ። ሌላኛው በቃ በኋላ ብመለስ ይሻላል። አንዳንዴ ያው እዚህ ቤት የምትመጡ ሰዎች ትንሽ በየእምነታችሁ ቢጸለይላችሁም ጥሩ ነው። አንዳንዴ ወጣ ያሉ ነገሮችን የምታራምዱ ሰዎች አላችሁና please በተቻለ መጠን እንደ ሰብአዊነትም እየተሰማን እናውራ። አንዳንድ ነገሮችን denial በዝቷል፣ ውሸት በዝቷል እና please እንደየእምነታችሁ ውሸት የሚፈቅድ ውሸት እምነት ያለ አይመስለኝም እና እንደዛ ብናስብ አንዳንዴም ጥሩ ነው። ፖለቲካ ብቻ ስለሆነ አንወሻሽ። Thank you፣ አመሰግናለሁ።
እሺ፣ thank you አንተነህ። ቡኖ በደሌ 8 ደቂቃ አለ።
እሺ ቴዲዬ።
በነገራችን ላይ ቡኖን ከሀገር ቤት ነው የሚገባው። የቡኖ ሀሳብ የሚመቻችው አንደኛ ይሄ signal እንዳያሳይም እንትን ስለሚል የቡኖን ህይወት ይለውጣል ማለት አይደለም። ግን በ gift ኦች የቡኖን ሀሳብ ከሀገር ውጭ ያላችሁ የብልጽግና ደጋፊዎች ካላችሁ ድጋፋችሁን ሀሳብን እየገዛን ነው የሚል ማሳያ ነው። ኮፍያ፣ መነጽር ምናምን ስታስቀምጡ ጥሩ ነው፣ መኖራቸውን ያሳያል ካሉ ማለት ነው። እሺ ቡኖ ቀጥል፣ 8 ደቂቃ አለ።
Okay፣ አመሰግናለሁ ቴዲ። ያው I think ያው gift አያስፈልግም። በእርግጥ ያው ለቤቱ ሲባል ካልሆነ በስተቀር ያው ራሳችን አስፈላጊ ከሆነ ለሌላ ሰው ልክን ሰው እንትን እንድባል እናደርጋለን። ለቤቱ እንትን ሲባል ማለት ነው።
No፣ ለእኔ አይደለም፣ መቆራረጥ signal እንዳያሳይ ነው። ገብቶሃል አይደል? ያው
ገብቶኛል።
እሺ።
By the way አንዳንዱ ስለኛ ስለ መንግስት ተቃውሞ የሚያቀርቡት ከዚህም ከዛም by the way መሬት ላይ የወደቀ ወረቀት ማንሳት የማይችሉ ናቸው አንዳንዶቹ ማለት ነው። በቃ ምላስ ብቻ የምላስ ሹል የሆኑ አንዳንድ ግለሰቦች አሉ። በትክክል እውነት ለመናገር ከሆነ ማለት ነው። የተደፋ ውሃ እንትን ሌላ ውሃ ማንሳት የማይችሉ ሰዎች ሲናገሩ እንሰማለን። ምንም ቢሆን ችግር የለውም። By the way አንድ ከሚገርመኝ ነገር ሁላ ውስጥ ይህ ቡድን ስለ 4 ኪሎ ባሰበ ቁጥር ከጨዋታ እየወጣ መሆኑን ማወቅ አለበት። በትክክል ማለት ነው። እውነትም ፖለቲከኛ ቅድም ከላይ ወንድማችን እንዳለው አቅም ያለው ፖለቲከኛ እነሱ ውስጥ ካለ የእውነት ለመናገር ከሆነ አንድና አንድ ስለ 4 ኪሎ ማቆም አለበት፣ ህዝቡ ጋም ተቀባይነት ለማግኘት። ያለበለዛ ጉንዳን ነው የምወረው ማለት ነው። ጉንዳን በምንም ተአምር alliance የሌለው ቡድን፣ የውስጣዊ አንድነት የሌለው ቡድን፣ ዲፕሎማሲ diplomatic relationship ከሌላ ጋር የሌለው ቡድን በየትኛው አካሄድ ነው እንደው ኮረፌ ተጠጥቶ ካልሆነ በስተቀር በየትኛው አካሄዱ ነው እንግዲህ ስለ 4 ኪሎ ስለ እንዴት ድፍረቱ ራሱ እኔ በጣም ነው የምገርም። ከየት ነው የመጣ ይሄ ድፍረት? በእርግጥ ከኋላ ከኋላ ሲከተሉ ነበር። በጣም ነው የምናዝነው። ከኋላ ከኋላ ሲከተሉ ነበር። እዛን የሆነ ድፍረት መታለች እና ያቺ ድፍረት ለዚህ አድርሳለች። አሁን by the way ብዙ ስራ ነው እየሰራን ያለ ነው። እነዚህ መጠጥ ቤቶችን ወደ መዝጋት፣ እዚህ በክልል ውስጥ መጠጥ ቤቶችን ወደ መዝጋት ምናምን እየሄድን ስለሆነ ሰላም ይሆናል። ተጠጥቶ ምናምን ምን የሚያደነፋ የለም። በእርግጥ ፋኖ 4 ኪሎ ገብቷል። ቆየ እኮ ከገባ አሸንፏል። ተና ምን አድርጓል? የት? እዚህ ላይ social media ላይ። መሬት ላይ ግን እኛ የምናውቀው በደንብ አድርገን እናውቃለን። ቁማር አንድ ሁለት ሶስት ጊዜ ወደድክም ጠላህም ተበልተሃል። የተበላህን ቁማር አሁን ዳግመኛ እንዳትበላ ቁጭ ብለህ ለመወያየት ችግርህን በጠረጴዛ ዙሪያ ለመፍታት ካልተነሳ በስተቀር አጃ ግራንጃ ይዘህ የምትሄደው ነገር እመነኝ አያዋጣህም። በጦርነት ደግሞ ይህን መንግስት ከስልጣን ላይ አወርዳለሁ ብላችሁ የምታስቡ እመኑኝ ህልም ነው። ህልም ማለት ነው። የምናቃት መንገድ ነች። እችን እያንዳንዷን መንገድ እናውቃለን። So ምንድን ነው መፍትሄው? በደንብ አድርገን አውርተናል ከዚህ በፊትም። ሌላ እንግዲህ የመምህራንን ደሞዝ በተመለከተ አስተማሪ by the way የመምህር ደሞዝ እውነት ነው። ዩኒቨርሲቲ ተማሪዎች 22 ብር ምናምን የተባለው completely ውሸት ነው። ያን አረጋግጫለሁ። ግን ለፖለቲካ ትርፋችሁ መስራት ትችላላችሁ። ከየትም እንደመጣ አናቅም። ዩኒቨርሲቲ 22 ብር ማለት ምን ማለት ነው? ምን ማለት ነው? Cost sharing እኮ እናውቃለን። የ cost sharing ማለት አልጋ አለ፣ የአልጋ ይያዛል ለብቻ፣ የመኝታ የምታድርበት፣ የምግብ ይያዛል፣ የትምህርት ተብሎ ሁሉም መጨረሻ ላይ ስትወጣ ተሰብስቦ የሚሰጥህ ነው። 22 ብር ማለት I don't know፣ maybe 22 ሰፈሩ ማለት ፈልጎ ነው መሰለኝ እንጂ 22 ምን ማለት ነው? 22 ብር ማለት እና በዚህ ልክ አይደለም። እኛ በትምህርትም በከፍተኛ ተቋማታችን የከፍተኛ ተቋም ትምህርት ዩኒቨርሲቲ በተመለከተ ሁሉም ዩኒቨርሲቲዎች ዝግጁ ላይ ናቸው። ምንም በዚህ በጽንፈኛው ቡድንም ምንም የሚከሰት ነገር የለም። በዛ ልክ ትምህርት ለመጀመር አዲስ ቅበላም ለማድረግ ተማሪዎች ፈተና ኦንላይን ነው የሚፈተኑት። ለየት ባለ መልክ online login አድርጎ ይፈተናሉ። ኩረጃን እንኳን ያጠፋንበት ነው። ይሄ one step ahead ነው ወደ quality education እዚህ ፈተና ውስጥ ብንሆንም የሄድንበት ማለት ነው። Quality education ን assure ለማድረግ ከታች ነው እየጀመርን ያለ ነው። ታች invest እያደረግን ነው። የተማሪ ምገባ፣ the contribution of school feeding on students' academic achievement የሚለውን በደንብ correlational study ሰርተንበት አዋጭ ነው። ብዙ ተማሪ እየተመገበ እየተማረ ነው ያለው። ይሄንንም ደግሞ ግንዛቤ ውስጥ ማስገባት ጥሩ ነው። አንዳንዴ ጥላችሁ በቃ አፈር ስታበሉ በፕሮፓጋንዳ አንዳንዴ ጥሩ አይደለም ማለት ታዛቢ ማህበረሰቡ፣ ህዝቡ፣ ሰፊው ማህበረሰብ ስላለ ማለት ነው። ሌላው አነስተኛ ደሞዝ ለሚከፈላቸው እህት ወንድሞቻችን በአዲስ አበባ ከተማ ውስጥ 1700 ቤቶች በ350 ሚሊዮን ብር 1007 ቤቶች በሁለት site ላይ፣ አንዱ 4 ኪሎ site፣ አንዱ ደግሞ በሻወልዴ ሰፈር ላይ እየተሰራ ነው ያለው። ይሄም እንግዲህ አነስተኛ ደሞዝ ያላቸው በቤቶች ክራይ እንድታገዙ በዛ ልክ ያደረግነው የሄድንበት step ነው። ከዛ ውጪ እንድትረዱ የሚፈለገው አንድ ሀገር ለእድገት ስታኮበክብ፣ ሊያድግ ስነሳ፣ ለውጥ ለማሳየት ስነሳ ከውስጥም ከውጭም ቆንጥር ይበዛል፣ ተቃዋሚ ይበዛል። ይሄን በደንብ አድርገን እናውቃለን። እየሰራን ያለነው ስራ አዋጭ ነው፣ ትክክል ነው፣ አዋጭ ነው። ብዙ ስራ እየሰራን ያለ ነው። ከቱሪዝም አኳያ ብታዩ ከየትኛው ጠቅላይ ሚኒስቴሩ እውነቴን ነው የምላችሁ፣ እንደ ጠቅላይ ሚኒስትር እንደ አብይ አህመድ ማለት logically ነው የምናወራ። እኔ እውነት ቴዲ አንድ ነገር እኔ ልንገር፣ ትልቅ ማለት ነው በጀነራል ደረጃ መድረክ ላይ ቁጭ ብለን ስንወያይ እውነቴን ነው የምልህ ትክክል አይደለም ብዬ ተፋጠን ተፋጠን ተያይዘን ብዙ ነገር አስተካክለናል። እውነቴን ነው የምልህ እስከ ስልጣኑ እስከሆነ ቦታ እስከ ማድረግ ደረጃ አንድ ጀነራል ማለት በጣም የተከበረ ነው። የአፍ ወለምታ ሊኖር ይችላል። ያን በደንብ ስንከራከር ስንጨቃጨቅ የነበርን ሰዎች ዛሬ ላይ የተከበረውን መከላከያ ሰራዊትን በዚህ ልክ ማንቋሸሽ ለሀገራዊ አንድነት ለኢትዮጵያ ሉዓላዊነት ብሎ የሚለፋውን የሚተጋውን መከላከያ ችግር ካለ ቁጭ ብሎ መወያየት ነው። ስሙን ግን ባገኘህበት ማጠልሸት እመነኝ ከኢትዮጵያ ጨዋታ እየወጣ መሆኑን ነው የሚያሳየው። የሀገር መከላከያ ሰራዊት ቀይ መስመራችን ነው ለኛ እና ይሄን እንድታውቁ ነው። አመሰግናለሁ።
Thank you። የመጨረሻው ዙር የመሰነባበቻችን የምንጠያየቅበት ይሆናል። በደንብ መዘጋጀት ያስፈልጋል። እንደምታውቁት ተናግረህ ብቻ የምትሄድበት ሳይሆን እንደ አስፈላጊነቱ የምንጠያየቅበት ሊሆን ስለሚችል ማለት ነው። እኔ እዚህ ጋር ስቀመጥ ለቀልድ እንዳልሆነ ይገባቸዋል። ቢያንስ ኢትዮጵያ ምድር ላይ የሆነ ያለውን ፖለቲካ ህዝብ እንዲያቅ ነው፣ እንዲያቅ ካለኝ ፍላጎት ስለሆነ serious የሆነ ውይይት ነው። ስለዚህ ስትመልስም በሚቀጥሉ ሌሎቻችሁም ስትመልሱም በጣም በጥንቃቄ አስባችሁ ተዘጋጅታችሁ ቢሆን ይመረጣል ማለት ያህል ነው። እዚህ ጋር አብረውን የተቀመጡ ሰዎች እነሱም እየቀለዱ አይደለም፣ እነሱም ከልብ እያደመጧችሁ ነው። እናንተንም ስለ ጨዋነታችሁ ነው የማመሰግነው። እዚህ guest ላይ ያላችሁትንም ስላከበራችሁኝ አክብራችሁኝ በአግባቡ በህግ አግባብ እየሄዳችሁ ስለሆነ ማለት ነው። እሺ ኤላ ፋርማሲ 8 ደቂቃ አለ።
Okay፣ አመሰግናለሁ ቴዲ። ቤትህን ከሀገር ውስጥ ብዙ ሰዎች ይከታተሉታል። አሁን ረጅም ሰዓት ነው የቆምከው። Copy link ቢያደርጉልህ 2000 ሰው copy link ነው ያለው፣ 2200 copy link ነው ያለው። ወዳጆች አድርጉት። የቴዲ ቤት ከሁሉም ይለያል። ማለትም ሌሎች ቦታ ብንገባ እንደዚህ አመናጭቀው ነው አውጥተው የሚጥሉን። ይሄ ወደፊት ምናልባት በቴሌቪዥንም ሊመጣ ስለሚችል የቴዲ ቤት በጣም ይመችኛል። አንዳንድ ነገሮች ማንም ሰው የሰው ልጅ ያጠፋል። Copy link አድርጉ። በእኔ ደቂቃው ላይ ያላችሁ copy link አድርጉ።
Copy link ያደርጋችሁ።
ሌላ
እሺ።
ገና ሌላ ቦታ copy link 50,000 100 ነው የሚገባው። ተራ ወሬ የሚወራበት የሆነ ብሔር ብሰድብበት ይገባል እንደዚህ።
አይ እኔ ቤት እውነት ለመናገር
ስለዚህ ይሄ ለሀገር የሚጠቅም ነገር ነው። ወደንም ጠላንም ብዙ ሀሳቦችን የሚገዙ አገር ቤት ቁጭ ብሎ የሚያዳምጡ ሰዎች አሉ፣ ስራቸውን ፈተው። ሀቅ ነው የምነግርህ። እና እንደውም የሰዓቱን ብታሻሽለው መግቢያ ሰዓትክን ምናልባት ካለህበት ሀገር የማይጋጭብህ ከሆነ ብዙ የሚከታተሉ ሰዎች አሉ። ካቢኔዎች ሳይቀሩ ይከታተሉሃል። እኔ ስላየው ነው ማውራክ።
አይ እኔ
የተቆረጠ ቪዲዮዎችን ያዳምጣሉ። ስለዚህ
የሰዓቱ ጉዳይ
Copy link አድርጉት። ሌላው ቢቀር
እሺ thank you ኤላ ፋርማሲ። እውነት ለመናገር ሳልጠይቃቸው ነው የሚያደርጉት። የቲክቶኩን ህግ ስለሚያውቁ tap tap ም copy link ም share ም ስለሚያደርጉ ከልብ ነው የማመሰግነው። ደቂቃ እንዳያልፍ ተጠቀምበት።
ችግር የለውም። ትንሽ ደቂቃም ነው የሚበቃኝ። ለማንኛውም እዚህ ጋር አንድ ያነሱ ሰዎች አሉ። ስለ ምኒልክ እኩልነት ምናምን ብሎ ያወራ ሰው አለ። የትኛውም መንግስት ሲመጣ የሚጎዱ ብሔረሰቦች ወይንም ማህበረሰቦች አሉ። የሚጎዳም ሃይማኖት ሊኖር ይችላል። እኔ በዚህ ነው የማገናዝበው። አሁን ካለው ኢትዮጵያ ከምኒልክ ጀምሮ እስከ ብልጽግና ድረስ ያለ የሆነ የተጠቀመ አካል ሊኖር ይችላል፣ የተጎዳ አካል ሊኖር ይችላል። በእያንዳንዱ መንግስት የራሳቸውን ችግሮች ሊኖሩ ይችላል። እኔ እንደ አንድ ግለሰብ ስመጣ ለምሳሌ በኢህአዴግ ጊዜ ተጠቅሜያለሁ። በግድ ጉራጌ ነኝ ቤት ስኖር ስልጤነትን ብዬ ይኸው ይሄን ኮፊያና ይሄን የባህል ልብስ እንዲለብስ አድርጎኛል። ይሄ አንድ ትሩፋት ነው። የትኛውም ብሔር፣ የትኛውም መንግስት በየትኛውም መንግስት ላይ ጉዳት ደርሰብኝ ይላል። ለምሳሌ አሁን የአማራ ፋኖ እና ሌሎችም ኦነግም፣ ኦሮሚያ ኦነግም እንደገና TDF ም በዶክተር አብይ አገዛዝ ችግሮች ደርሶብኛል እያሉም ሌሎችም ብሔሮች ይኖራሉ። በየትኛውም መንግስት የሚጎዱ አካሎች አሉ፣ የሚጠቀሙ ሰዎች ሊኖሩ ይችላሉ። ይሄ ወደፊት የሚቀጥል ነገር ነው። ሌላ አንድ ወንድማችን የብልጽግና ብልጽግና ብልጽግና ይላል ወንድማችን አለ ከላይ የተቀመጠ ጭንቅላቴ ላይ። እስኪ የእናንተን እውቀት ሌላው ቢቀር የአማራ ፋኖ ደጋፊ የፋኖ ደጋፊዎች እስኪ በሚዲያ እንኳን አንዱ ምጡ፣ አንዱ ነው። እስኪ እዚህ አራት የፋኖ ደጋፊዎች አሉ። ሁለቱ አመለካከታቸው አንድ አይነት ነው፣ ሁለቱ ደግሞ አመለካከታቸው ሌላ አይነት ነው። ስለዚህ ያን እንኳን ማስተካከል ያልቻልክ የብልጽግናን ደጋፊ መተቸት አትችልም። መጀመሪያ አንተ አዋቂ ከሆንክ ማህበረሰብን አሳምነ በተለያየ ነገር አድርገ አንድ ላይ የምትመጣበት ለውሸት እንኳን በየሚዲያው ላይ መሳቂያ የሆናችሁ። እንደውም እኔ የፋኖ ደጋፊ ብሆን ሚዲያ ላይ አልወጣም። አሁን ባለው ሁኔታ እውነቴን ነው የምነግርህ። በየቦታው በገንዘብ የተጣላችሁ አንዱን የሆነ ነገር ያደረጋችሁ ያን ሰብስበ አንድ የማድረግ እውቀት የሌለ ሰው እኛን ብልጽግናዎችን የመተቸት መብትም የለ እንትን የለም፣ ሞራንም ብቃትም የለም። መጀመሪያ ከችግር ከቤት ይጀምራል። የቤትን ችግር ሳትቀርፍ እኛን የመጣችሁን እንደዚህ ነገር ይላሉ እንደዚህ ምናምን የሚለው ነገር ይሄ ምናልባት አብዛኛው ሚዲያ የሚጠቀመው ሰው አማርኛ አቀናብረ በትክክል ስላወራክ የአማርኛ ነገር አይቶ የሚል ሰው አለ። መጀመሪያ የአንተን እውቀት ለመለካት ከቤት የተበታተነውን አንድ ላይ አምጣ። ሌላ ደግሞ አንደራደርም አንደራደርም የሚደራደር አካል ስለሌላችሁ ነው። በየጎጡ ነው ያላችሁ። ስለዚህ የሚደራደር አካል ስለሌላችሁ ተስፋ የቆረጠ ነገር ምሳሌ ነው እየሰጣችሁ ያላችሁ። ለምን እስከንደር ልደራደር ይላል፣ ሌላው የጎጃም ፋኖ እምቢ ይላል፣ የጎንደርም እንደዚሁ እያላችሁ ስለሆነ የመደራደር እንትኑ ስለሌላችሁ የተስፋ የመቁረጥ ባህሪ ነው መስሎ የሚታየኝ እኔ። ስለዚህ መጀመሪያ የብልጽግና ደጋፊዎችን ከመተቸት ይልቅ የተበተነው ማህበረሰብ በፖለቲካ በተለይ ተው የመሬቱን ተውና ሚዲያ ላይ ያላችሁ ተስማምታችሁ አንድ ላይ ለመምጣት ሞክሩ። እናንተ ስምምን የሌለው የሌሎችስ ብሔረሰቦች እንዴት አድርገው እናንተን ይደግፋችሁ? እንዴትስ ይመናችሁ? በጣም ክፍተት አለባችሁ። እዚህ አማርኛ አቀናብራችሁ ስላወራችሁ አይደለም። ቁጭ ብሎ መሬት የሚያወራ ሰው አለ። እናንተ ሳትስማሙ ሌላው መጥቶ እናንተ አጋዥ እንዴት ይሆናልስ? በሀሳብ ደረጃ እዚህ ጋር አራታችሁ አላችሁ። አራታችሁ መሰሳሰባ ሁለታችሁ አስተሳሰባቸው ተመሳሳይ ነው፣ ትንሽ ይጋጫል። ሁለቱ ግን ተመሳሳይ ሀሳብ ነው ያላችሁ። ያን ሳታስተካክሉ እንዴት አድርገ ነው ሌላው ብሔረ ብሔረሰቦች ወይንም የሌላው አጋዥ ሆኖ ለእናንተ ላይ የሚገባው ነው። ስለዚህ እኛን የመተቻት ሞራንም ብቃትም የለም ለመስል ካልሆነ በስተቀር። ሌላ ደግሞ መብላቷን ሳታቅ እጇን ታጠበች፣ ኮንዶሚኒየም ምናምን እንሰጣለን ብሎ ያለኝ እኔ ከታታሪ ማህበረሰብ የወጣው ሰው ነኝ። ሰርቶ በማግኘት የማምን አንተ የኔ ነች የምላት ከተማ ላይ አዲስ አበባን ከቆረቆሩ ማህበረሰቦች በፖለቲካውም በኢኮኖሚም የተፈጠርኩ ልጅ ስለሆንኩኝ ምናልባት ትርፍ ልሰጥ እችላለሁ። የብልጽግናም ደጋፊ ስለሆንኩኝ በተለያዩ ከተማዎች ኮንዶሚኒየም ቤቶች አሉኝ። ምናልባት ከቸገረ ለምሳሌ አሁን ቴዲ ወደ ሐዋሳ ነው ይባላል። ለኩ ከተማ እኔ መኖሪያ ቤት አለኝ የኖርኩበት ነው። So አንተ ከአንተ ይጀል ነው የምጠበቀው። መጀመሪያ አንተ የምታቅደውን ነገር አማራ ክልል ከሚፈራረሱ ቤቶችን ታድጋቸው። የትኛውም ጦርነት መጨረሻ ላይ ድርድር ነው። ይሄ ሀቅ ነው፣ ምንም አይካድ። ስለዚህ ጥያቄ ያቀረብኩልህ እንደ የፋኖ ፖለቲካ ብቻ ሳይሆን ኦነግ ሀሳብ ምንድን ነው 4 ኪሎ እቆጣጠራለሁ ስትል፣ ፋኖስ ምንድን ነው ሀሳብ ይቆጣጠራለሁ ብለህ ስትል ለሌሎች ማህበረሰብ ምን ይዘህ ነው የመጣኸው? አንድነትን የሚያመጣ ነገር አለ ወይ ብዬ ነው እየጠየቅኩ ያለሁት። አንተ ግን ግልጥ አድርገህ የሆነ ነገሮች ውስጥ ለማውራት ትሞክራለህ። መብት ነው። ፖለቲካ በፈለግከው አስተሳሰብ ማስተላለፍ መብት ነው። ስለዚህ ኮንዶሚኒየም ለመስጠት ይቅርና ከፈለከ ቤቶቹን አካፍለባለሁ። ምናልባት እዛ አካባቢ ከፍተኛ ጦሮች ስላሉ አንተ የምትኖረው ወደ አሜሪካን አካባቢ ይመስለኛል። ፈርሰዋልም። መንግስትም ያወጣው ህግ አለ። Black market ላይ የሚያደርጉ ሰዎች ምንጩ ያልታወቀ ያፈሩ ንብረቶች፣ ህንፃዎች ያሉት ይወረሳል ይባላል። ምናልባት ከአንተም ሊጀምር ስለሆነ ስጋትም ካለ አትስጋ። አሁን ባለው ሁኔታ black market ትተህ በህጋዊ ባንክ ለመላክ ሞክር። ከዛ ባሻገር ቤቶች አይፈርስብም ለማለት ያክል ነው። ስለዚህ መንግስት አሁን ካለው አሰላለፍ የተሻለ ነው፣ በቃ የተሻለ ነው ለኔ። ሌላ ደግሞ 100% ትክክል ነው የምትለው ኢኮኖሚ ላይ 100% ትክክል አይደለም ብዬ ነው ያመንኩት። መንግስት 100% ትክክል አይደለም እያልኩ አይደለም። በኢኮኖሚ ነው፣ አንድ ነጥዬ ነው። ኢኮኖሚ ላይ ችግሮች አሉ፣ የኑሮ ውድነት አለ፣ የተለያዩ ነገሮች ይታያሉ። ይሄ ሀቅ አይኔ ያየው ነው። ነገ ሞት የሚባል ነገር አለ ምናምን ጭፍን የብልጽግና ደጋፊ አይደለሁም። ብልጽግና ሲሰራ ሰራ ይላለሁ፣ ሲያጠፋ አጠፋ ይላለሁ። እንደዛ ነው የምተቸው። ከዛ ባሻገር አገሪቷ በኢኮኖሚ ድሃ መኖር የማይችልበት ሁኔታ እየተደረሰ ነው ያለው። በአይኔ ያየሁት ነገር አልክድም። ነገ ዶክተር አብይ አይደለም እኔ መቃብር ውስጥ ገብቶ ጥያቄ ሲቀርብልኝ የሚመልስልኝ፣ እንደ ብልጽግና ደጋፊ ያለውን ችግሮች okay፣ ያለውን ችግሮች እናገራለሁ። የምደግፈው ቦታ ደግፈዋለሁ። ከዛ ባሻገር በኢኮኖሚ ዙሪያ ድሃ የተወሰነ ኖሮ አሁን 22 ብር በሚለው የተነሳው አይሆንም ለማለት ነው። ማንኛውም ሰው በቀን ቢያንስ 100 ብር ያስፈልገዋል ለኢትዮጵያ ትንሽ ዳቦና ሻይ ቀምሶ ለመዋል። ምናልባት ጥብስ ምናምን ልግባ የተለያዩ ሆቴል ካልክ ምናልባት በቀላሉ 1500 ብር ምናምን አውጥተህ ዘግተህ ነው የምትሄደው። አሁን እንደውም ኪሳችን ራቆቱ ይዞ ይኸው እንደውም ወደ አረብ ሀገር ልመለስ ነው። በዛው አጋጣሚ የግል ህይወቴንም ላውራ በደቂቃዬ። ስለዚህ መጀመሪያ እናንተ ተስማሙ። ከተስማማችሁ ችግር የለም። እኛ ለመደገፍ የመጣ መንግስት ሁሉ ስንደግፍ ነው ያለ ነው። እኔ እንደ ግሌ ኢህአዴግን ደግፍ ያለው፣ ብልጽግናን ደግፍ ያለው፣ ኦነግም ሲመጣ 300 ዲግሪ የመቀየር ባህሪ ስላለኝ የተሻለ ነገር ይዘና ነው። እኔ ችግር የለውም። ፖለቲካ ላይ ቋሚ ወዳጅ የለም፣ ቋሚ ጠላት የለም። አመሰግናለሁ ቴዲ።
እሺ፣ እኔ ቋሚ ወዳጅ የለም ቋሚ ደጋፊ የለም የሚለውን ነበር ማውቀው። ቋሚ ደጋፊ የለም ሆኗል። Okay፣ እንደፈለኩ ደግፋለሁ፣ በገዛ በእናት ሀገሬ ላይ የፈለኩትን ደግፋለሁ ብሏል። እሺ ሞገስ ሞጊልዳ 8 ደቂቃ አለ ወንድሜ።
ቴዲ እንዴት ናችሁ? እዚህ ቤት ያላችሁ ሰዎች እንደምን አላችሁ ለማለት እፈልጋለሁ።
አለን።
ተጠፋፍተናል። እኔ አንድ የተወሰኑ ነጥቦችን አነሳለሁ። ከዛ በፊት ግን ይህን ፕሮግራም ስላዘጋጀ ቴዲ ደግሜ ደጋግሜ ማመስገን እፈልጋለሁ። ምክንያቱም ቅድም አንዳንድ ወንድሞቻችን እንዳሉት ነው፣ ሌላ ቦታ እንትንም የለውም፣ ይሄ መግባባቱም የለም። እዚህ ባለመግባባት ውስጥ ተግባብተህ ትለያያለህ። እኔ እንደዛ ማሰበው ሌላውን አላውቅም። አንዳንድ ነጥቦችን ላንሳ። አንድ ወንድማችን ካድሬ የቤት ኪራይ ምኑ እንዳይጎልበት ምናምን ምናምን ነገር ነው ያለው ሲል ነበረ። ለምሳሌ እኔ በራሴ ቤት እኖራለሁ። ቴዲ አዋሳን ቤት አለኝ። ይሄ ቤት ከ6 ከ7 ዓመት በፊት የተገዛ ቤት ነው። ያ ማለት እኔ ንብረት እንደውም ያፈራሁት በወያኔ ሰዓት ነው። ወያኔ በነበረ ሰዓት ነው። ፈስ ያለበት ዝላይ አይችልም ይባላል በተረቱ። አሁን እሱ እንደዚህ አይነት narration ካላመጣና እንደዚህ ሚዲያ ላይ እንትን ካልተበጠረቀ ፍርፋሪ አይጣልለትም። ሁሉም ሰው እንደዛ ይመስለዋል። እኛ ሰርተን በላባችን ነው የምንኖረው። ገብቶሃል? አሁን ከአንድ ሰዓት በኋላ drive አደርጋለሁ፣ ወደ ሐዋሳ ሄዳለሁ። አሁን ከ30 ኢንች ከጨረስኩ ልወጣ እችላለሁ። ምናልባት ይቅርታ ከወጡም ቴዲ እሺ። ስለዚህ በዛ መልኩ እንዲያዝልን። ሌላው ደግሞ አንዱን ብሏል ኤላም እውነቱን ነው። አንዱ ነው። ለምሳሌ ኤላን አልተቸውም፣ ቡኖ በደሌ አልተቸውም፣ ጅጅግሳን አልተቸውም። ካስፈለገ በውስጥ አወራቸዋለሁ። አይተሃል? የብልጽግና ጥበቡ ይሄ ነው። ካስፈለገ ኤላ ቢያጠፋ፣ ቡኖ በደሌ ቢያጠፋ በውስጥ ነግራቸዋለሁ። ይሄን ይሄን አርም እንላለን። ከላይ ሁለታችሁ እንኳን አትስማሙም። ቢያንስ ይሄን ለማስተካከል ሞክሩ እስቲ፣ እንምከራችሁ፣ እኛም እንኳን ቢያንስ እናስተካክላችሁ ብዬ ነው። ሌላው የሚኒሊክ መንፈስ ይዞ 4 ኪሎ ፋኖ ይመጣል ያለው፣ የሚኒሊክ መንፈስ በነገራችን ተሽኮርምሞ ነው ያለው። ይሄ የሚቀለውጥ ሕፃን አንዳንዴ ጩጭ የሆነ በር ላይ ቆሞ እንዲህ የሚቀለውጥ ሕፃን የለም። እንደዛ ተሽኮርምሞ ነው ያለው። አሽኮርምመነዋል፣ ቅስሙን ሰብረነዋል። እሱም መንፈስ 4 ኪሎ መምጣት ከፈለጋችሁ ምናልባት በዚህ አጋጣሚ የጠቅላይ ሚኒስትር ጽሕፈት ቤት ሰራተኞች ዋጋ እስቲ ንገሩ። እኔ ስለማላቅ ነው። ባለ 200 ብር አለ፣ ባለ 600 ብር አለ፣ ባለ 1000 ብር አለ። ገብቶ ለመጎብኘት ከሆነ 4 ኪሎ እሱ ችግር የለም ይፈቀዳል። እንደ ማንኛውም ዜጋ ያን ማድረግ ትችላላችሁ የሚል ነገር አለ። ሌላው አሁን ያለው ፋኖ ብትንትኑ የወጣ ውጥንቅጡ የወጣ ፋኖ ነው ያለው። እዚሁ ባለንበት ቤት ራሱ ሁለት የማይስማሙ ፋኖች ማግኘት ትችላለህ። አራት አይነት ፋኖ አለ። አንዱ የዲያስፖራ ክንፍ ከዲያስፖራ ፍርፋሪ የሚጣለት አለ። አንዱ ህወሓት የሚጋልበው አለ። ሌላኛው ደግሞ የኢሳያስ አፈወርቅን ዳይፐር የሚቀይር አለ። ሌላኛው ደግሞ የሃይማኖት አይነት ቅርጽ ያለው አጥቂ ቡድን አለ። ስለዚህ ይህን ራሱ አንድ ሆነ ተደራድረ ከመንግስት ጋር አንድ ሆነ አንድ ኃይል ሆነ መደራደር ካልቻልክ የታሚል ታይገር or ደግሞ ማን ነው የሚባል አፍሪካ ውስጥ የ Lord Resistance Army ወይም የጌታ ተዋጊ ኃይል የሚል የእነሱ ዕጣ ፈንታ ይገጥመሃል። ህዝብ አንቅሮ ይተፋል። እኔ በግልጽ የቅርብ መረጃ አለኝ። በየቀኑ ጦር ውስጥ አብሮኝ የነበሩ ልጆች ማቃቸው፣ በሲቪል ስራ ውስጥ የሚኖሩ፣ የራሳቸውን ህይወት የሚኖሩ ልጆች ጓደኞች አሉ። ጎጃም፣ ደሴ፣ የትም ቦታ ብዙ ሰዎች አሉ። እደውላለሁ ካሉ ሰዎች፣ ከዛ መንፈሱን ይነግሩኛል። Military ም ስለሆኑ ይነግሩኛል። Already ፋኖ እያበቃለት ያለበት ሁኔታ ነው ያለው። መንግስት ሌላው ደግሞ መንግስት የሚደራደር አንዳንዶች ፉከራ ሲፎክሩ ሰማለሁ። በቃ ከማን ጋር ነው የምደራደረው ይላሉ። አትደራደር፣ አልደራደርም ባልክ ቁጥር ነጥብ እየጣልክ ነው የምትሄደው። በዚህ አጋጣሚ ነጥብ እየጣልክ መንግስት የተሻለውን ቦታ እየያዘ legitimate እየሆነ ይሄዳል። ምክንያቱም አሜሪካኖቹም አውሮፓኖች የምትል ይህን ነገር በደንብ አድርገው ያውቃሉ። መንግስት ና ና እናውራ እያለ ነው። አንተ እምቢ እያልክ ነው። የሚመጣውን አብረን እናያለን። መንግስት ልደራደር የሚለው የአቅም እጥረት ኖሮበት እንዳይመስልህ። በዚህ አጋጣሚ መንግስት ልደራደር የሚልህ ለህዝብ ክብር ስላለው ነው። ባጭሩ ለህዝብ ክብር ስላለው መንግስት ሊደራደር ይላል። ይሄ ነው፣ ሌላ ነገር የለም። ህዝብን ስለሚያከብር እና እንደራደር እያለ ነው። ህዝብ ላይ ያለ ህዝብ ላይ ሰቆቃ እንዳይበረታ ሲል ነው። ሌላኛው አንድ ወንድማችን I think የእንትን የባህልና ስፖርት ሚኒስትሩ መሰለኝ አቶ አራርሳን ነው። በባንዲራ ጉዳይ አልተስማሙ። አይስማሙ፣ መብታቸው እኮ ነው። በቃ ማለት ካልተስማሙ መብቱ እኮ ነው። እኔም እኮ ላልስማማ እችላለሁ። ለምሳሌ እኔ አባቴ እናትና አባቴ በባንዲራ ጉዳይ በአረንጓዴ ቢጫ ቀይ አይደራደሩም። ይወዱታል፣ ተፈጥሮ ያደጉበት የመጡበት መንገድ ስለሆነ። እኔ ደግሞ ባልስማማስ እንትን መሳሪያ ያስነሳል እንዴ? ጦር ያስመዝዛል? ቤታችን አሁንም ሐዋሳ አረንጓዴ ቢጫ ቀይ ልሙጥ ባንዲራ ተሰቅሎ ነው ያለ። በዚህ ጉዳይ ከ father ጋር አላወራም። ምክንያቱም እሱ በቃ ባንዲራዋን ይወዳታል። 70 80 ዓመት የሆነውን አባቴን ይሄ ባንዲራ ነው አልለውም። እኔ ችግር የለብኝም ባንዲራ። የኡጋንዳን ባንዲራ መተን ተስማምተን ብንሰቅል ደስ ይለኛል። ችግር የለብኝም። እሱ አይደለም፣ ሰው ይበልጣል፣ ዲሞክራሲ ይበልጣል፣ ፍትህ ይበልጣል። ስለዚህ እኛ ባንዲራ ላይ ሙጭጭ የምንለው ነገር የለም። የአቶ አራርሳ መብታቸው ነው፣ አመለካከታቸው ነው። ስለዚህ ይሄንን ከዚህ ኃይል ጋር እንዴት ልደራደር ያስብላል? እንደው በባንዲራ ጉዳይ ከዚህ ኃይል ጋር ያስብላል። ይሄ shame ነው በጣም። እኔ ተፈናቀለ፣ ተራብን፣ ተገደልን፣ ወዘተ ተራብን፣ ተጨቆንን የሚሉ ደግሞ ሰዎች አሉ። እዚህ ጋር እንዲፈናቀል እያደረገ መንግስትን ነጥብ ለማስጣል እንዲፈናቀል ያደረገው ማን ነው? እንዲበተን እንዲራብ ያደረገው ማን ነው? ገበሬው ስራ እንዳይሰራ ማዳበሪያ በወቅቱ እንዳይደርስ ያደረገው ማን ነው? መንግስት ነው። መንግስት ከበቂ በላይ ማዳበሪያ አምጥቶ አከማችቶ ይዟል። አላወቃችሁ? ሲኖትራክ አውርዶ አስቆሞ ተሳቢ የዘረፈ፣ ሲሚንቶ የዘረፈ፣ ንብረት የዘረፈ ያለው ማን ነው? መንግስት ነው። ተው እንጂ ጎበዝ። ይሄ እየተዋወቅን ለምን እንትን እንላለን? ሌላው ደሴ የነበረውን ነገር እናንተም ሄዳችኋል ያለ አንድ ወንድማችን፣ እናንተ ለካ ሄዳችሁ ነው አለ። ባለፈው የስቴዲየሙን እና በጎንደርና አንድ የተለያዩ ቦታ ሰልፍ የወጡ ሰዎችን ዘይት ተሰጥቷቸው ነው ያለውን አይነት ነገር ሊያመጣልን ፈልጎ መሰለኝ። የደሴ ህዝብ ወጥቷል። አይታ እንደሆነ ቪዲዮ ምናምን አንዷ እያለቀሰች ጠቅላይ ሚኒስትሩን ደህንነቱን ውስጥ ጠይቅ ነበረ። It's okay፣ ወሬ እንዳሰሙ እኛ እየሰራን ነው አለ። በቃ ጠቅላይ ሚኒስትሩ ሌላው ያወራ፣ ጠቅላይ ሚኒስትሩ እየሰራ ነው። በቃ ስራ እኛ እናውራ። ገብቶሃል? ሚኒሊክን አፄዎቹን የምንጠላበት ምክንያት አለ፣ የሰሩት ስራም አለ። ገብቶሃል? ምክንያቱም 1948 ይሁን 28 የወጣው ህገ መንግስት ምን ይላል? የኢትዮጵያ ሃይማኖት ክርስትና ነው ይላል። በህገ መንግስት ደረጃ ክርስትናን ያጸደቀ መንግስት አንፈልግም እንዲመጣ። እኔ እኮ ቢሆን ችግር የለብኝም። ክርስትና ነው ብሎ የመጣ ህገ መንግስት ቢኖር ችግር የለብኝም። ግን ክርስትና ህገ መንግስት ብሎ ካመጣ ሙስሊም ወንድም ጎረቤት አለኝ። ይሄ ነገር አይሰራም። ትናፍቃታለህ እንጂ ወይ ታብዳለህ ትደብናለህ እንጂ በጭራሽ።
አካሄድ ለሃይማኖት ያለን ጥላቻ እዚህ አታንጸባርቅ። ይሄ የፖለቲካ ቤት ነው።
በቃ በቃ በቃ።
ይኸውልህ
እሺ።
አትንጫጫ አንተ።
በቃ በቃ፣ no, no guys፣ እዚህ ተሳስታ
ቴዲ አንድ ነገር ይኸውልህ ቴዲ፣ እኔ በእውነት አዎ ገብቶኛል።
ሰዓት አልቆ የመጨረሻ አጠቃላይ
በእውነት ነው የምልህ ቴዲ፣ በጣም ስነስርዓት ባለው ሁኔታ ነው የማወራው። እኔ ያ መንግስት እንዳይመጣ እከራከረው ማለት ከሃይማኖት ከምን ምን ያገናኛል? አይገናኝም እኮ። ስለዚህ እንደዚህ አይነት ሰዎችን ዝም በሉ ማለት አለብህ ቴዲ አንተም።
Okay.
ስለዚህ ይሄ ነው በስተመጨረሻ ምለው ግመሉ መሄዱን ቀጥሏል፣ ውሾቹ ይጨዋሉ ብዬ በዘጋ ደስ ይለኛል። ውሾቹ ይጨዋሉ።
ይገባኛል። ዜና እያነበብኩ ምውል ልጅ ነኝ። አሁን የተጀመሩ ጨዋታዎች እንዳሉ ይገባኛል። ፖለቲካውን ዓለም ከተፈጠረ ጀምሮ ፖለቲካና ሃይማኖት ተለያይቶ አያውቁም። ያለና የነበረ ነው። ፖለቲካ አንዱ የሃይማኖት ማስፈጸሚያ tool ይሆናል እና vice versa። ግን እንደ ኢትዮጵያ ባለ ሀገር ላይ የብሔሩንም አልተቻለም የሃይማኖት ሲጨምርበት ያለ እንኳን ቢሆን በእኔ ደረጃ ላወያይ አልችልም። ምክንያቱም አላስፈላጊ ነገር ውስጥ ሊከት ስለሚችል በተቻለ መጠን ሃይማኖት ነክ ነገሮችን አትጠቀሙ፣ ብዙ ጣልቃ ገብነቶችን ሊፈጠር ስለሚችል። እሺ፣ ግን መሬት ላይ በመንግስት በኩልም ሃይማኖትን ከፖለቲካ ጋር ሰፍቶ የማቅረብ ነገር አጀንዳ አድርጎ የመወያየት ነገር ምናምን ትታታ አለ በተለያዩ መድረኮች ላይ። እስኪ አሁን ወደ ጥያቄና መልስ እንለፍና ከእንትና ልጀምር፣ ከዩናይትድ አማራ ልጀምር። ይሰማል አይደለ?
Yeah፣ ይሰማል።
Okay፣ ዩናይትድ አማራ፣ የፋኖ መታገያ ምንድን ነው? አላማው ምንድን ነው? አሁን ፋኖ የታገለ ነው። አንድ አመቱ ነው። ከመንግስት እየተኮሰ ነው። Mute ያላደረጋችሁ mute አድርጉ። ምንድን ነው ማሳካት የሚፈልገው ምንድን ነው ፋኖ?
Thank you ቴዲ፣ አመሰግናለሁ። ምናልባት የተሰጠኝ ደቂቃ ስንት እንደሆነ አላወቅኩም።
አሉ በቂ ደቂቃ ችግር የለውም። መጀመሪያ ከዚህ መለስና ወደ እንትን ሄዳለሁ። ወደ የፋኖ ደጋፊ ነው። አማራ ክልል ላይ ብረት አንስተው ከመንግስት ጋር የታገሉ ነው። End goal ኣቸው ምንድን ነው?
Okay፣ አመሰግናለሁ ቴዲ። በመጀመሪያ ደረጃ አንድ ህዝብ ብረት ሲያነሳ መቼም ደልቶት ተመችቶት ብረት አያነሳ። ብረት የሚያነሳበት ምክንያቶች አሉት ማለት ነው። ምክንያቱ ብረት ካነሳህ መገዳደል ነው፣ መሞት ነው፣ ኢኮኖሚው መውደቅ ነው። ሌላው ትርፍ የለውም ያውቃል የአማራ ትግል። ስለዚህ የአማራ ህዝብ ትግል የተነሳው የአማራ ህዝብ በዘር ማንነቱ እየተጠቃ ነው። አሁን እዚህ መጥተው እንደሚያወሩት አይነት አይደለም። የሚሰሩት ስራ በማንነቱ እየተጠቃ፣ በማንነቱ እየታረደ፣ በማንነቱ በኢትዮጵያ ደረጃ መኖር ያልቻለበት ሁኔታ ተፈጠረ። በተለያየ መልኩ ተገለጠ። ይህ ነገር በሰልፍ ተጠይቋል። ብረት ከመነሳቱ በፊት በርካታ ነገሮችን አድርጓል የአማራ ህዝብ፣ የአማራ ፖለቲከኛ፣ የአማራ ህዝብ። ስለዚህ መንግስት ተብዬው አዲስ መንግስት ለውጥ ሲመጣ የተሻለ ነገሮችን ይፈጥራል ተብሎ ተጠብቆ ነበር። ስለዚህ ከዚህ የተነሳ ነው እንግዲህ የአማራ ህዝብ achieve ሊያደርግ ወይም ደግሞ ግብ አድርጎ የተነሳው ይሄን የአማራን መከራ ማስቆም ነው ትልቁ ዓላማ። በዚህ ሀገር ውስጥም ደግሞ የፖለቲካ ተሳታፊ መሆን አለበት፣ የኢኮኖሚ ተሳታፊ መሆን ተጠቃሚ መሆን አለበት።
Okay፣ የህዝቡን መከራ ማስቆም ነው ዋና ዓላማቸው አይደል?
የህዝቡ መከራ በዋነኝነት ደረጃ ነው። እሱ ብቻ አይደለም ግን ቴዲ።
በዋነኛነት ምሁሩ መሀይሙም ሊክደው የማይችል አንድ ሀቅ አለ። የገዢው ፓርቲ ሰዎችን በተለያዩ መንገዶች እዚህ ህዝብ ላይ የሐሰት ትርክት ሲተረክበት ኖሯል እያሉ ይናገራሉ። አውቀውም ይሁን ሳያውቁት። አሁን በዋነኛነት ትግሉ የህዝቡ የሰፈረበትን የህልውና አደጋ ለማስቆም ከሆነ እንዴት በህዝቡ ላይ የተነገረ በነበረው የሐሰት ትርክት ጉዳይ ለምንድን ነው አንድ ሆናችሁ መታገል የሚከብዳችሁ? እርስ በርስ ነው የምትታኮሱት፣ እርስ በርስ ነው የምትወጋጉት። የህዝቡ cause እንዴት አንድ አደረጋችሁ?
መልካም፣ እንግዲህ ይሄንን አሁን
ከሆነ የምትታገሉት ለአማራ ህዝብ ከሆነ የምትታገሉት ስለ አማራ ህዝብ ብላችሁ ለምንድን ነው አንድ መሆን የከበዳችሁ?
Okay ቴዲ፣ አሁን በርካታ ምክንያቶችን ማንሳት ይቻላል። ይሄ የትጥቅ ትግል ሲነሳ አልጋ በአልጋ አይደለም ሁሉ ነገር የትጥቅ ትግል ነው። ምክንያቱ በእኛ ብቻ የተጀመራለን በአማራው፣ በሌሎቹም አሁን የትግል ስልቶችን ብንመለከት አንዱ አንዱን ተገፋፍተው ወደ አንድ የመጡበት ደረጃ ይታያል። በአማራ ህዝብ ደግሞ ለየት የሚያደርገው የአማራ ህዝብ በሩ ሰፊ ነው። አሁን እዚህ ጋር የምናወራው በአማርኛ ነው። አማርኛን እያወሩ አማራ መስለው የሚመጡ በርካቶች አሉ። በዚህ አሁን በአማራ ትግል ውስጥ ያልተግባባን መስሎ የሚታዩ እንቅፋቶች አሉ። በትግሉ ውስጥ ስምምነታችን አንድ ነው። ስለ አማራ ህዝብ ህልውና ነው። ስለ አማራ ህዝብ አደጋ ነው። የአማራ ህዝብ ከሌሎች ኢትዮጵያኖች ጋር እኩል የሚሆንበትን ነገር ማረጋገጥ ነው። ልዩነት የለን በዚህ ላይ። ነገር ግን በመካከላችን መንግስት ተብዬው እያሰለጠነ የሚያመጣው፣ መንግስት ተብዬው የሚልከው ካድሬ ምናምን እየወጣ ግን ያልተስማማን የሚመስል ነገሮችን ሲነሱ ታያለህ። አሁን እዚህ ጋር መጥተው ለምን አልተስማማችሁ የሚሉት ለእነሱ እንደምንመች እንድንሆንላቸው የሚፈልጉት። አንጻራዊ ነን እኮ እኛ። ጠላቶቻችን ለእነሱ እንደሚመቻቸው አንሆንም። ምክንያቱ ጠላቶቻችን ናቸው። እነሱ ለማስወገድ ነው የምንሄደው እና እነሱ የሚፈልጉት ደግሞ አንድ ሆናችሁ እናናግራችሁ ወይም ቁራሽ እንጣልላችሁ የሚል ተስፋ ነው እያደረጉ ያሉት። ያ ሊሆን አይችልም። እነሱን በሚያዳክም ሁኔታ፣ እነሱን በሚያሰቃይ ሁኔታ ነው የተደራጀ ነው። ያን እያደረግን ነው። ልዩነት የለም በመካከላችን እና በግባችን ልዩነት የለም። በመካከላችን ያለው
መንግስት ያሰረጋቸው ሰዎች ናቸው። አሁን የምትነጋገሩት ቋንቋ አማርኛ መሆኑ አማራ መስለው የሚገቡ ብዙ ሊሆኑ ይችላሉ። በአመራሮቹ በኩል በተለያዩ ጊዜያቶች የሚሰጡ መግለጫዎች አሉ መሬት ላይ ባሉ። አሁን አንዳንድ ጊዜ ስትናገሩ ለጊዜው ክልሉን ህዝባችንን ማዳን ነው እንጂ ስለ ኢትዮጵያን ስለማዳን አይመለከተንም ብላችሁ ትናገራላችሁ። በሌላ አረፍተ ነገር ደግሞ 4 ኪሎ ስለመግባት ታወራላችሁ። አሁን የእናንተ የትግል አቅጣጫ ኢትዮጵያን ለማስተዳደር 4 ኪሎ ለመግባት ነው፣ አማራ ክልልን ለማስተዳደር ነው?
Okay ቴዲ፣ አሁን ይሄ ብዙዎች እንደፈለጉ የሚዘባርቁት ነገር አይደለም። የትግሉ ዋናው መሰረቱ የአማራን ህዝብ በአስተማማኝ ሁኔታ ማስቀመጥ ነው። የአማራን ህዝብ ህልውና በአስተማማኝ ሁኔታ ማረጋገጥ ነው። ይሄ ስርዓት እስካለ ድረስ ደግሞ የአማራ ህዝብ በአስተማማኝ ሁኔታ ሊረጋገጥ እንደማይችል በብዙ ነገሮች ተሞክሯል። ስለዚህ ስርዓቱ መወገድ አለበት ብለን እናምናለን። ይሄ 4 ኪሎ እያሉ የሚያላዝኑት ስርዓቱ የተቀመጠው 4 ኪሎ ስለሆነ የግድ እሱን ስርዓቱን እናፈርሰዋለን ስንል 4 ኪሎ መነካቱ እንደማይቀር ስለሚያምኑ ነው። ከዛ ውጭ ግን በአራቱም አካባቢ ያለው አደረጃጀታችን መንግስት
ስርዓቱን ማፍረስ ስትል ክልሉን የሚያስተዳድረውን ብአዴንን ነው ወይስ የፌዴራል መንግስትን ነው?
ብአዴን እኮ የስርዓቱ አካል እኮ ነው።
ስለዚህ አንዱን ቅርንጫፍ አስወግዳችሁ ክልሉን ለማስተዳደር እና ሰላምና መረጋጋት ስለማስፈን ነው፣ መላ ኢትዮጵያን ስለማስተዳደር ነው የምትታገሉት?
አሁን ቴዲ፣ አሁን ለውጥ የሚመጣው ብአዴንን እዚህ ክልሉን ያለውን ብቻ በማግለል የሚመጣ ለውጥ የለም። ምክንያቱ ብአዴን በዋነኝነት የስርዓቱ አካል ነው። ብአዴንን ስትቆርጠው ስርዓቱ አንድ እግሩ ይቆረጣል፣ ጥያቄ የለውም። አንድ እግሩን ይቆርጠዋል፣ ምንም ጥያቄ የለውም። ነገር ግን ዘለቄታ በኢትዮጵያ ደረጃ መፍትሄ ሊመጣ የሚቻል ከሆነ ግን ይሄ ስርዓት መወገድ አለበት። Because ይሄ ስርዓት ፖሊሲ አድርጎ የመጣው አማራን ማፈናቀል፣ አማራን ድሃ ማድረግ፣ አማራን መግደል፣ አማራ ተኮር የሆነ ስራ ስለሚሰራ እረፍት ሊሰጠን አልቻለም። ይሄንን ነው እያልን ያለነው። ሌሎች ህዝቦች የራሳቸውን ጥያቄ ያንሱ፣ የአማራ ህዝብ ጥያቄ ይሄ ነው። ይሄንን ለማስፈጸም ደግሞ በየትኛውም ዘርፍ መደራጀት አለብን። በየትኛውም ዘርፍ ይህን ስርዓት ማዳከምና ይህን ስርዓት መጣል አለብን ብለን እናምናለን። ስለዚህ እነሱ ስላልተመቸናቸው ብቻ አንድ ሁኑ ብለው እነሱ አይደለም ለእኛ የትግል ስልት የሚሰጡን፣ የትግል ስልት ሊሰጡን አይችሉም እና ራሳቸው የሚከላከሉበት መንገድ ይከላከሉ። የእኛ ትግል
ስለዚህ okay፣ የመጨረሻው፣ ስለዚህ alliance ሳትፈጥር፣ ትግልህ ምን እንደሆነ፣ ከየት ተነስቶ የት እንደሆነ መዳረሻውን በአግባቡ ሳታስረዳ፣ የአማራን ህዝብ cause ይዘህ፣ አሁን የአማራን ህዝብ በደል መናገር አይጠበቅብህም። Already ብረት አንስቷል። Already ችግሩ ይታወቃል። 4 ኪሎ ገብቼ ኢትዮጵያን አስተዳድራለሁ ስትል 4 ኪሎ ከመግባት በፊት ደጀን ሊሆነ የሚገባ ልታስተዳድረው እየመጣህ ነው የተቀረውን የኢትዮጵያ ህዝብ የአማራን ችግር ይዘህ ደጀን ሊሆን የሚገባ ህዝብ፣ ልታማክረው የሚገባ፣ አብሮ ሊታገል የሚገባ ህዝብ የለም ብለህ ታስባለህ ወይስ እንዲሁ በአማራ ህዝብ ጥያቄ ስም የአማራን ህዝብ ጥያቄ ካስመለስኩኝ በኋላ 4 ኪሎ ገብቼ ኢትዮጵያን አስተዳድራለሁ የሚል እሳቤ ነው ያላችሁ?
እንደሱ አይነት እሳቤ ምናልባት እዚህ ላሉ የጋማ አስተሳሰብ ያላቸው ካልሆነ በስተቀር የእኛ ትግል የትኛውንም ኢትዮጵያ ህዝብ respect ያደርጋል። አንደኛ፣ ለማንኛውም ቴዲ፣ ከዚህ በፊት በኢትዮጵያ ደረጃ በምናስብበት ጊዜ አህዳዊ ተብለን በዚህ ሰነድ መሰረት ስንቀጠቀጥ ኖረናል። ዛሬ ደግሞ የራሳችን cause አንስተን ስንታገል የራሳችን cause target ያደረገው ህዝቦችን አለ ስርዓት ላይ ነው። ስለዚህ 4 ኪሎ ስንመጣ እኛ የምንለው ሌሎች ህዝቦችን 4 ኪሎ ያለው ስርዓት ሲወገድ ከሌሎች ህዝቦች ወንድሞቻችን ጋር ቁጭ ብለን የሚመጥን ኢትዮጵያን የሚመጥን ስርዓት እንፈጥራለን ተነጋግረን ነው እያልን ያለ ነው እንጂ ሌሎችን እያገለልን ሌሎችን እየጠላን ነው የሚል የለም። ከህዝብ ላይም target ያደርጋለን ትግላችን ስርዓት ላይ ነው። የተሻለ ስርዓት መፍጠር አለብን የሚል ጽኑ እምነት ነው ያለን። ከዛ ውጭ ግን 4 ኪሎ ስለተባለ ብቻ 4 ኪሎ ስንመጣ እስቲ ቆይ፣ አብይ አህመድ ሲመጣ የማንን ፍቃድ ጠይቆ ነው የመጣው? የትኛውን ፖሊሲ አሳውቆ ነው የመጣው? አብይ አህመድ ወደ ስልጣን ሲመጣ፣ ወያኔ ታጥቆ ሲመጣ የትኛውን ፖሊሲ አሳውቆ ነው የመጣው?
ከእናንተ ጋር የቁጩም ይሁን የምንም ከእናንተ ጋር አማራ ክልል ተሻግሮ ክልል 3 ሄዶ እጃችሁን ይዘዋል። ኦህዴዶች እጃችሁን ይዘዋል። በተወሰነ መልኩ ከደኢህዴን ሰዎች ጋር ሽርክና ፈጥረዋል። መጨረሻ ላይ መከዳት ኖረም አልኖረም አላውቅም። ኢትዮጵያን ለማስተዳደር ግን ሊያግዝህ ልትስማማው alliance ልትፈጥር የሚገባ በኢትዮጵያ ታሪክ ነው የምልህ። በኢትዮጵያ ታሪክ TPLF ን ብትወስድ ለይስሙላም ቢሆን 1973 ላይ የተመሰረቱ ከነ ኦነጎች አሉ፣ እነ ሻዕቢያ አሉ፣ ከዛ በኋላ እነ ኢዲዩ አሉ። እንደምታውቀው ሁሉ ነገር ታውቃለህ። Alliance በመፍጠር ወደ ስልጣን የምትመጣበት ሂደት እንዳለ ነው የሚነግረው። አንተ ግን አንድ ወጥ የሆነ የአማራን ሕዝብ ችግር ፈታለሁ ካልክ ክልሉን ማስተዳደር በቂ ነው። አይ ኢትዮጵያን አስተዳድራለሁ 4 ኪሎ ነው የምመጣው ካልክ ግን የተቀረውን ህዝብ ይብዛ የሚነስም በ strategic ም tactical alliance የሚሆን አይሆን ከኦነግ ጋር ስለመስራትም ሊሆን ይችላል፣ TPLF ጋር ሊሆን ይችላል። ሌላ የትጥቅ ትግል የሚያራምዱ ኃይሎችም ካሉ ከእነሱ ጋር መነጋገር ይጠበቅብሃል። ካልሆነ ግን አንድ እሳቤ ይዘህ መጥተህ መላ ኢትዮጵያን አስተዳድራለሁ ማለት አይከብድም ወይ ነው የምልህ።
እሱን እኮ ነው እኔም እየመለስኩ ያለ። እኛ ደግሞ እኔ ደግሞ እያልኩ ያለሁት እኔ እንደ አንድ የአማራ ፋኖ alliance ለመፍጠር ለምሳሌ ማን ጠይቆታል? አፋር የጠየቀዋል። እዚህ እናንተ መካከል ሲጠይቃችሁታል። የአፋርን በደል የሚናገር አለ፣ የሶማሌን በደል የሚናገር አለ። እዚህ አንዳንድ ልጆች ከስርዓቱ ጋር አባል ነን የሚሉ የሚናገሩ በደቡብ ውስጥ አለ። በደቡብ ውስጥ ያለውን የተናገር በደል አለ። ስለዚህ ለትግል ስልት ስንል ከአፋር ጋር alliance ፈጥረናል፣ ከገሌ ጋር alliance ፈጥረናል፣ ከገሌ ጋር alliance ፈጥረናል ልንል አንችልም። የመጀመሪያ እያልኩ ያለሁት አንደኛ የአማራ ህዝብ ትልቅ ህዝብ ነው። እነዚህ ትንንሽ ቁጥር ካላቸው ህዝብ ጋር አታወዳድረው። ትልቅ ህዝብ ከመሆኑ የተነሳ ኃላፊነት አለበት። ይሄ ስርዓት አስወግደን ከሌሎች ህዝቦች ጋር ቁጭ ብለን ስለ ኢትዮጵያ እንነጋገራለን። ስር ነቀል የሆነ ኢትዮጵያን ሊያሻግር የሚችል ዲሞክራሲ ለመትከል ቁጭ ብለን እንነጋገራለን ማለት እኮ እኔ እመራሃለሁ ማለት አይደለም። ይሄ ማለት እኮ በጋራ ሀገር ስለ ሀገር እንነጋገራለን ማለት ነው። እንደ ትልቅነታችን ደግሞ ብዙ ችግር እንደደረሰብን ግን ኃላፊነት ወስደን ይሄን ስርዓት የማስወገድ ትልቅ ሚና መጫወት እንችላለን ነው። ከሌሎች ጋር ራሳችን እኩል እያደረግን ልንጠፋ ወይም ልናንስ አይገባም። 50 60 ሚሊዮን ህዝብ 1 ሚሊዮን ካለው ህዝብ ጋር እኩል ልትመድበው አይቻልም። ስለዚህ ኃላፊነቱን ወስደን ይህን ስርዓት አስወግደን ቁጭ ብለን ስለ ኢትዮጵያ የሽግግር መንግስት ይፈጠር የምንለው እኮ ለዛ ነው። ለመነጋገር ነው። ሀገርን በጋራ ለመወያየት ነው። ሀገርን በጋራ ለመምራት ነው። እኛ ብቻ አላልንም እኮ። ችግሩ ግን አሁን አማራ ተኮር የሆነ ጥቃት ስለደረሰብን ራሳችን ለመከላከል ነው እየታገልን ያለ ነው። ራሳችን ከመከላከል አልፎ ደግሞ ለዘለቄታ መፍትሄ ከሌሎች ህዝቦች ጋር ችግሮቻቸውን articulate አድርገው እንዲታገሉ በሩን ከፍታለን፣ እናበረታታለን፣ በጋራ እንቆማለን። በዋነኝነት ግን የሽግግር መንግስት ኢትዮጵያ ውስጥ መምጣት አለበት የምንለው በጋራ ሀገርን ለማስተዳደር እንችላለን የሚል ጽኑ እምነት ስላለ ያ ነው የትግላችን መርህ።
እሺ፣ 5 ደቂቃ ለዩናይትድ አማራ። በ5 ደቂቃ ከቤቱ በተነሱ ሀሳቦች እንትን በልና ከቆያችሁ ቀንስን የመጨረሻ ውይይት እናደርጋለን። እሺ፣ በ5 ደቂቃ።
Thank you፣ አመሰግናለሁ። እዚህ ቅድም እኔ እውነት ለመናገር የብልጽግና ካድሬዎች የመጋጃ ገበያ ውስጥ ሄደህ ጋማቸውንና የትከሻቸውን የመንካት ያህል ነው ማስበው። ምንም አይነት እንዲያው የደለቡ፣ ለህዝብ እንኳን respect የሌላቸው፣ ለህዝቦች ጥያቄ ጉዳይ የሌላቸው። እኛ ህዝብ እየታረድን ነው ስንል ዝም በሉ አልታረዳችሁም እኛን የምናውቅላችሁ ይሉናል። እዚህ አሁን እዚህ አንድ ወንድም ይላል፣ አሁን drive አደርጋለሁ ሐዋሳ። እሱ ባለ ጊዜ ሊሆን ይችላል፣ ሊጠበቅ ይችል ይሆናል፣ የስርዓቱ አገልጋይ ሊሆን ይችል ይሆናል፣ በሰላም ወጥቶ ሊገባ ይችል ይሆናል። ይሄንን ሌሎች ህዝቦች አግኝተውታል ወይ ነው። ስለዚህ ይሄ ድልብ የሆነ አስተሳሰብ ነው ከአሁን እንኳን አስማማን ያለው፣ በጋራ አብረን እንዳንቆም እያደረገን ያለው የአማራ ትግል። የአማራ ፋኖ የሚታገለው ሁሉም ኢትዮጵያ። እስኪ የአማራ መሪ የሆነ፣ የትግል መሪ የሆነ በሚዲያ የተወሰኑ ሰዎች ወጥተው የሚናገሩት ኢትዮጵያ ትፍረስ የሚል አለ ወይ? ኢትዮጵያ እንታደጋለን የሚል ነው ያለው። ሌሎች ህዝቦችን በጠላትነት የፈረጃ አለ ወይ? ቴዲ፣ በኢትዮጵያ ታሪክ 100 ምናምን የፖለቲካ ፓርቲዎች አሉ። የመጀመሪያ preamble ኣቸውን ብታየው አማራ ጠል ነው። ሁሉም በህግ የተደነገገ ነው የሚመስለው። አማራ፣ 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 አማራ። ዛሬ ቁጭ ብለን ስለ አብይ አህመድ እያወራን ስለ ሚኒሊክ የሚያወሩን ምን ስለሆኑ ይመስልሃል? የጥላቻ ስር ሰደድ ስላለ ነው። እና ይሄንን ለማስወገድ የሚሄዱበትና ራሳቸውን ከህዝብ ጋር ለማስታረቅ የሚሄዱበት ስልጣን ይዘው ይሄን ማድረግ አይችሉም። ትልቅ ችግር የተፈጠረ ይሄ ነው። ስለዚህ ይሄ ስልጣን፣ አሁን የያዛችሁ ስልጣን፣ እኔ አንዳንድ ጊዜ ህግም ስለሚከለክለኝ ህሊናዬም ስለሚከለክለኝ ነው። የደርግን ስርዓት ብዙ ጊዜ ማነሳው ተመሳሳይ ስለሆነ ነው። የአብይ አህመድ ስርዓትና የደርግ ስርዓት ተመሳሳይ ነው። ተመሳሳይ። እነዚህ ሰዎች እድል ነበራቸው፣ የማስተካከል እድል ነበራቸው። በታሪክ አጋጣሚ ሆኖ መንግስቱ ኃይለማርያምና አብይ አህመድ የማስተካከል ኢትዮጵያ ወይም ወደ ዲሞክራሲ የማሸጋገር ትልቅ እድል ነበራቸው። ነገር ግን ጨፍጫፊ ሆነው ነው የወጡት። ሁለቱም ጨፍጫፊ፣ አረመኔ፣ ለሀገር ክብር የሌላቸው፣ 17 ዓመት ሙሉ ቦምብ እንደጣለ መንግስቱ ኃይለማርያም የፈረጠጠው፣ አብይ አህመድም 6 ዓመት ሙሉ አማራን እያረደ የታየው፣ በምንም ተአምር ለሰላምና ለዲሞክራሲ እንትን የሌላቸው። ስለዚህ ለዚህ ነው እኮ አምረን የምንታገል። እንዴ እነዚህ ሰዎች ምን ነው ወደ ዘር ከወሰድነው እኮ ሁለቱም አንድ ዘር ከአንድ አካባቢ የወጡ ናቸው። ስለዚህ እነዚህ ኃይሎች ሀገር የመምራት ጥበብ የላቸውም ነው። በጨለማው ዘመን ንጉሳኖቹ ያስተዳድሯትን ሀገር በሰለጠነ በተማረ ኃይል ይዘው እኮ መምራት ያቃታቸው ናቸው። ደርግ እኮ በስንት ምሁራን እኮ የታጀበ ነው። በሶሻሊስት በምናምን በምናምን በሚባል ideology ውስጥ የታጀበ ሰው ነበረ። ነገር ግን የማስተካከል እድል እያለው አምክኖታል። አራጅ ጨፍጫፊ ሆኖ መጥቷል። አማራ ጠል ሆኖ ወጥቷል። አብይ አህመድም ተመሳሳይ ነው። ይሄን የመሰለ የህዝብ ይሉንታ ተሰጥቶት እንዲመራ እድል አግኝቶ ከመሬት ተነስቶ የኢትዮጵያ ፖለቲከኛ የሆነ፣ የኢትዮጵያ ጠቅላይ ሚኒስትር የሆነ አብይ አህመድ አገር ማስተካከል አልችል ብሎ ይሄው ፖሊሲ ሁሉ አማራን ማስወገድ፣ ፖሊሲ ሁሉ አማራን ማደህየት፣ ፖሊሲ ሁሉ አማራን ዝቅተኛ ማድረግ፣ ፖሊሲ ሁሉ የአማራን ቁጥር መቀነስ ነው የአብይ አህመድ ስራ። እሱን የሚደግፉትን ደግሞ ያለ አግባብ እንዲበለጽጉ እንዲዘርፉ ፈቅዶላቸው። አሁን እኮ ዘራፊ ማለት ነው እኮ፣ official እኮ ነው የሚዘረፈው አዲስ አበባ ዋና ከተማ የሚባለው ሀገር ውስጥ። ስለዚህ ይሄን ያደረገው ምንድነው? እሱ የሚፈልገው፣ እሱ የሚደግፈውን አካል በኢኮኖሚ ማበልጸግ ይፈልጋል። ሀያል መሆን ይፈልጋል። ሀያል ሆኖ መቀጠል ይፈልጋል። ይቀናቀነኛል ያለውን አማራ ማዳከምና ማዋረድ ይፈልጋል። ይሄ ነው እኮ ፖሊሲ፣ የብልጽግና ፖሊሲ። ይሄ ፖሊሲ ብለን እኮ እያየን ያለ ነው። ከዚህ ጋር እኮ እዚህ ያሉ የመጡ ካድሬዎች ጋር የምናወራው። ስለዚህ እኔ ቴዲ ስለ ኢትዮጵያ የሚያስቡ ከሆነ፣ ነገ የሚመጣውን consequence የሚረዱ የሚያስቡ ከሆነ ዛሬ እሺ ዛሬ ቆም ብሎ ሊያስቡ ይገባል ነው። አንድን ህዝብ ጠላት አድርገህ፣ አንድን ህዝብ እያሳደድክ፣ አንድን ህዝብ እንደ ፖሊሲ መርህ አድርገህ እየሄድክ መቀጠል አትችልም። ሊያስፈራራን ሞክሯል። ቅድም እዚህ አንድ ካድሬ፣ እዚህ የምታየው የግብፅ አርማ አርጎ የሚመጻደቅ ካድሬ። ስለዚህ ይሄ ካድሬ ነገ ምን ማለት እንደሆነ የማያውቅ፣ በጣም ቅድም እንዳልኩ የጋማ ገበያ ላይ ያለ አስተሳሰብን ይዘህ መጥተህ ሀገር መምራት አይቻልም። ሀገር ሀገር ነው፣ ህዝብ ህዝብ ነው። ስለዚህ ይህንን ማክበር ስትችሉ ነው ዛሬ ያለው ስልጣን ነገ ተገልብጦ መቃብር ይሆናል እና በዚህ መልኩ እንድታስቡ ትላለሁ። አመሰግናለሁ። ቴዲ አለው።
ዩናይትድ አማራ ሀብትሽ እንዴት ነው?
አለ ቴዲ፣ እንዴት ነው?
እስኪ ለመንደርደሪያ ያህል ከዚህ ልጀምር። አሁን እኔ ብዙ ጊዜ የአማራ አክቲቪስቶች ቤት ከፍታችሁ ስትወያዩ ያለው አንዳንዴ really ቁም ነገር ሳይሆን ቀልድም የምትይዙ ይመስለኛል። በህዝቡ ላይ የምታላግጡም ነው ይመስለኝ። ምክንያቱም የህልውና አደጋ ተጋርጦበታል፣ የሐሰት ትርክት ተተርኮበታል እየተባለ በየቦታው ሲፈናቀል የሆኑ ነገሮች ሲሆን ላለ ህዝብ ምንም ችግሩ በሌለበት ቦታ ላይ ያላችሁ እናንተ የጎንዮሽ ውጋት ላይ ነው 24/7 የምታሳልፉት። ሲሆን ሲሆን ከሀገር ውጭ ያሉ አክቲቪስቶች የ advocacy ስራ ነው የምሰራው። ከታች ወደ ላይ ይመጣልሃል፣ የእነሱን አጀንዳ ታስተዋውቃለህ፣ ትናገራለህ። ሰላማዊ ሰልፍ የምትወጣ ከሆነ ሰላማዊ ሰልፍ ትወጣለህ። የእናንተ ግን ለግል ክብራችሁ የምትጨነቁ፣ ተሰደብኩኝ፣ ተተቸውኝ፣ አረፍተ ነገር ተሰነጠቀ፣ እንዲህ ተባልኩኝ፣ እንዲያ ተባልኩኝ ያላችሁ የትልቁን ምስል የህዝቡን ምስል የማሳነስ ስራ ላይ ነው የምትሰሩት። እና አሁን ግንባሩ እንደገና ጎጃም፣ ወሎ፣ ምስራቅ ፋኖ እየተባባላችሁ ነው። አንድ የሚያደርጋችሁ አጀንዳ እያለ አንድ በማያደርጋችሁ ጉዳይ ላይ ነው የምትጠዛጠዙት። እና እስኪ እንደ ፋኖ ደጋፊነት ብዙ የአክቲቪዝም ስራ ላይ ትሰራለህ፣ ገንዘቦችን ታሰባስባለህ፣ በብዙ በብዙ ነገሮች ላይ አለ። አጀንዳችሁ ዋነኛ ዓላማችሁ ምንድን ነው? የዚህን ህዝብ ህልውና ማስጠበቅ ነው? ክልሉን ከባዕዴን አጽድታችሁ ማስተዳደር ነው? 4 ኪሎ ገብታችሁ ኢትዮጵያን ማስተዳደር ነው? ምንድን ነው ቁርጥ ያለው የእናንተ ትግላችሁ?
Thank you ቴዲ።